በዚህ ዘመን ያለን ሰዎች እግዚአብሔር ያስታጠቀን ትጥቅ አለ። እነዚያን ትጥቆች በአግባቡ መታጠቅና መጠቀም ስላልቻልን ነው እየተቸገርን ያለ ነው። ሰዎችን በበጎ ተጽዕኖ ወደኛ ማምጣት፣ ወደ ክርስትናው ማምጣት፣ ወደ እግዚአብሔር መንገድ ማምጣት፣ ወደ ሃይማኖት ማምጣት ሲገባን እኛ ራሳችን በእነሱ ክፉ ተጽዕኖ ስር የምንወድቀው ለምንድን ነው? እግዚአብሔር ያስታጠቀንን በጎ መሳሪያ ስላላወቅን ነው። ስለዚህ የመጀመሪያው በእንዲህ አይነት አስቸጋሪ በሆነበት ዘመን እግዚአብሔርን ተከትሎ መኖር ያስፈልጋል። በእንዲህ አይነት ዘመን ደግሞ ለመኖር እኛ የመጀመሪያዎቹ አይደለንም። መጀመሪያ ይህን ማወቅ ያስፈልጋል። ልክ እኛ ላይ ዱብዳ እንደወረደብን፣ እኛ ላይ የሆነ ጣጣ እንደመጣ አይነት ነገር አድርገን ማሰብ የለብንም። ምክንያቱም ከኛ በፊት የነበሩ አባቶቻችን እናቶቻችን በእንዲህ አይነት ዘመን አልፈዋል።
ስለዚህ ምን አለ ቦሌ የምትሄዱ ሰዎች ምን አይታችሁ መጣችሁ? ገርጂ ያላችሁ ልጆች ምን አያችሁ? ፒያሳ ያላችሁ ልጆች፣ መርካቶ የምትሄዱ ሰዎች ምን አይታችሁ ነው የምትመጡት? ይሄ ነው ወሳኙ ነገር። አቋም ካለ ይሄ ዓለም ጨለማ እንኳን ቢሆን ልክ የእስራኤላውያን መንደር ብቻ ብርሃን እንደነበረ አብርቶ መኖር ይቻላል። በሃይማኖት ሁሉ እንደሚቻል በመጽሐፍ ቅዱስ ስለተጻፈ።
ለምጣሞች ነበሩ። 10 ለምጣሞች ወደ እርሱ መጡ፣ ተፈወሱ። ከዚያ በኋላ ዘጠኙ ሄዱ፣ አንዱ ተመለሰ። እና ምንድን ነው ያደረገው ይህ ሰው? ጌታችን ኢየሱስ ክርስቶስ፣ ይሄ ሌላ ለምጣም ነው እና ጌታችን ኢየሱስ ክርስቶስ ከለምጡ ከፈወሰው በኋላ ይህንን ለምጣም ጌታችን ኢየሱስ ክርስቶስ አንድ ቃል ተናገረው። ምን አለው መሰላችሁ? ከለምጡ ፈወሰው። ከዚያ በኋላ ምን አለው? ሂድና ራስህን ለካህን አሳይ አለው። ሂድና ራስህን ለካህን ምን አድርግ? ራስህን ለካህን ምን አድርግ? ራስህን ለካህን አሳይ ማለት ድኛለሁ ብለህ ፊትህን አሳይ ማለቱ ነው ወይስ ራስህን ለካህን አስመርምር ማለቱ ነው?
ያልተነገረን፣ ያልተማርነው፣ ያልጻፍነው፣ ያልሰማነው የሰባኪ አይነት የለም። ያላነበብነው መጽሐፍ የለም። ያልሄድንበት ጉባኤ የለም። ደግሞ ዛሬ ለጽድቅም ይሁን ለኩነኔ አይታወቅም። በእጃችን በጣም ብዙ ነገሮችን እንማራለን። እጃችን ላይ ባለው ነገር ግን እናምናለን ወይ ነው? ሃይማኖት አለን ወይ ነው?
በመልካም የሚያስተዳድሩ፣ ይልቁንም በመስበክና በማስተማር የሚደክሙ፣ ብዙ የንስሐ ልጆች ያሏቸው፣ እንቅልፍ የሌላቸው፣ ደግሞ ዓላማው ገብቷቸው ነፍሳትን ለማዳን የሚተጉ ቀሳውስት አሉ ወይስ የሉ? አሉ ወይስ የሉ? አሉ።
እሺ፣ አረፍ አረፍ በሉ፣ እግዚአብሔር ያክብራችሁ። ያው እኔም አረፍ እንድል ትፈቅዱልኛላችሁ አይደል? እሺ። እውነት ለመናገር የተሰበሰቡ ጥያቄዎች በጣም ብዙ ናቸው። ይሄ የምትመለከቱት በሙሉ ከእናንተ ተሰብስበው ተጠቃለው ነው የቀረቡልኝና ጊዜ በፈቀደና ጊዜ በወደደ መጠን ሳይመሽብን ጥያቄዎቹን ለመምህራኖቻችን አቅርበን እንግዲህ መምህራኖቻችን የሚሰጡንን ምላሾች ለሕይወታችን መመሪያ አድርገን የምንቀጥል ነው የሚሆነው ከአሁኑ ሰዓት ጀምሮ። አላችሁ አይደል? አላችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ፣ እንዳልናችሁ የዛሬው ጉባኤያችን መንፈሳዊ ሕይወት ላይ ያተኮረ ስለሆነ ጠቅለል ያደረግናቸው ጥያቄዎች በብዛት መንፈሳዊ ሕይወት ላይ የሚያተኩሩ ናቸው። ከመምህራችን ከመምህር ቢተወደድ ነው የምጀምረው። የመጀመሪያው ጥያቄ አሁን ወቅቱን ያገናዘበ ከወቅታችን ጋር፣ ከቴክኖሎጂው ጋር፣ ከአኗኗራችን ጋር በተገናኘ የቀረበ ጥያቄ ነው። ጥያቄው እንዲህ ይላል። ያለንበት ዘመን ኃጢአት በዓለም ላይ እጅግ የበዛበት ዘመን ነው። በዚህ ዘመን እንዴት እግዚአብሔር የሚወደውን የቅድስና ሕይወት መኖር ይቻላል የሚል ነው። ከዚህ ጋር በተገናኘ ከመንፈሳዊ ሕይወት ጋር በስራ፣ ከማህበረሰብ፣ ከ social media፣ ሌሎች ከዓለም ከሚመጡ ነገሮች ተጽዕኖ ውስጥ እየወደቅን ነውና እንዴት እነዚህን ፈተናዎች ልንቋቋማቸው እንችላለን የሚል ነውና መምህር የቀረበው እዚህ ላይ ያንተን ምላሾች ብንሰማ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ ቴዎድሮስ እንዲሁም የዚህ ጉባኤ እድምተኞች ሁላችሁም በእግዚአብሔር ስም በቤተ ክርስቲያን ስም እንደምን አመሻችሁ፣ እንደምን ዋላችሁ? አሜን። በቸርነት በምሕረት የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። እንግዲያው ጥያቄው ትንሽ ሰፋ ያለ ጥያቄ ነው። ነገር ግን በተቻለ መጠን እንደ እግዚአብሔር ፈቃድ ጠቅለል ለማድረግ እሞክራለሁ። ያው የሁላችንም ጥያቄ ነው። ዘመኑ እንደሚታወቀው በማህበራዊ ኑሮም፣ በስራ ቦታም፣ በትምህርት ቤትም፣ በአካባቢያችንም እንዲሁም ደግሞ በማህበራዊ መገናኛ ብዙኃን ወይም ደግሞ በ social media አካባቢ ሁላችንም ስለማንጠፋ ፈተና የበዛበት ተጽዕኖ የበዛበት ዘመን ነውና እንዴት አድርገን ነው የቅድስናን መንገድ መከተል የምንችለው የሚል ጥያቄ ነው እንደገባኝ። ያው ሰዓት ላለመውሰድ ያክል በዋናነት በተለይ በዚህ ዘመን ይታወቃል፣ ዘመኑ ተጽዕኖ የበዛበት ዘመን ነው። እንደውም ቅዱስ ጳውሎስ በሁለተኛ ጢሞቴዎስ በምዕራፍ 3 ቁጥር 1 ላይ በመጨረሻው ቀን ግን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ ይላል። ይልና ዘመኑ አስጨናቂ የሆነበትን ምክንያት ሲያስቀምጥ ሰዎች ራሳቸውን የሚወዱ ይሆናሉ ይላል። ገንዘብን የሚወዱ ይሆናሉ፣ ትዕቢተኞች ይላል፣ ትምክህተኞች ይላል፣ ተሳዳቢዎች ይላል፣ ለወላጆቻቸው የማይታዘዙ፣ ቅድስና የሌላቸው፣ የአምልኮ መልክ ያላቸው ነገር ግን የእግዚአብሔርን ኃይል የካዱ ናቸው ደግሞ እያለ ይናገራል። ስለዚህ በዋናነት ሐዋርያው ቅዱስ ጳውሎስ እንደገለጠው ዘመኑ እንዲህ አይነት ማህበራዊ ቀውስ የሚከሰትበት ዘመን ነው ማለት ነው። ዘመኑ እንዲሆነው ደግሞ ዘመኑ መሆን ስላለበት ሳይሆን ያው አዳሪ በማህደሩ ነው የሚጠራው። እኛ ክፉ ስለሆንን ነው እንጂ ዘመኑ ክፉ የሆነው በራሱ የዘመን ደግም የዘመንም ክፉ የለውም። እኛ ደግ ከሆንን ዘመኑ ምን ይሆናል? ደግ ዘመን ይሆናል። በዘመኑ የምንኖር ሰዎች ደግሞ ክፉ ስንሆን ዘመኑ ምን ይሆናል ማለት ነው? ክፉ ይሆናል ማለት ነው። ስለዚህ በዚህ በክፉ ዘመን እንዴት ሆነን ነው የቅድስናን መንገድ ተከትለን መኖር የምንችለው የሚለው ጥያቄ ሲነሳ መጀመሪያ እንዲህ አይነት ዘመን ሲከሰት ለኛ የመጀመሪያ እንዳልሆነ ማወቅ ያስፈልጋል። ሐሳቤ ገብቷችኋል? የመጀመሪያው በእንዲህ አይነት አስቸጋሪ በሆነበት ዘመን እግዚአብሔርን ተከትሎ መኖር ያስፈልጋል። በእንዲህ አይነት ዘመን ደግሞ ለመኖር እኛ የመጀመሪያዎቹ አይደለንም። መጀመሪያ ይህን ማወቅ ያስፈልጋል። ልክ እኛ ላይ ዱብዳ እንደወረደብን፣ እኛ ላይ የሆነ ጣጣ እንደመጣ አይነት ነገር አድርገን ማሰብ የለብንም። ምክንያቱም ከኛ በፊት የነበሩ አባቶቻችን እናቶቻችን በእንዲህ አይነት ዘመን አልፈዋል። እየሰማችሁ ነው አይደለም? ለምሳሌ እንደው ከመጽሐፍ ቅዱሳችን ለመጥቀስ ሎጥን ብናነሳው ሎጥ ይኖርበት የነበረው ዘመን ምን አይነት ዘመን ነው? በሰዶምና በገሞራ ነው አይደለም ይኖር የነበረው። በተለይ በዘፍጥረት መጽሐፍ ምዕራፍ 19 ላይ ስታነቡ ሎጥ ይኖርበት የነበረው ዘመን ክፉ ዘመን ነው። እንደውም በዚያ ዘመን ይኖሩ የነበሩ ሰዎች ይሰሩ የነበረው ኃጢአት ምን እንደነበረ እናውቃለን። እንደዚህ አይነት ኃጢአት በዚህም ዘመን የሚሰሩ ሰዎች በዚያ ዘመን ሰዎች ግብር ግብረ ሰዶም ተብሎ ነው አይደል የሚታወቀው። ስለዚህ ሎጥ ይኖርበት የነበረውን ዘመን ብናስብ በጣም አስቸጋሪ ዘመን ነው። እሱ ከሁለቱ ልጆች ጋር ከሚስቱ ጋር ይኖርበት የነበረው ዘመን ምን አይነት ዘመን ነው? በጣም አስጨናቂ ዘመን፣ በጣም አስቸጋሪ ዘመን፣ ሌቦች የበዙበት፣ አመንዝሮች የበዙበት፣ ሰካራሞች የበዙበት፣ ትዕቢተኞች የበዙበት፣ እግዚአብሔርን ለመከተል በጣም አስቸጋሪ የነበረበት ዘመን ነው ያ ዘመን ማለት ነው። በዚያ አስቸጋሪ በነበረበት ዘመን ግን ማን ኖሯል? ሎጥ ኖሯል። ማንን እየተከተለ? እግዚአብሔርን እየተከተለ ኖሯል ማለት ነው። ስለዚህ በእንዲህ አስቸጋሪ ዘመን እግዚአብሔርን ለመከተል የቅድስናን መንገድ ተከትሎ ለመኖር በጣም አስቸጋሪ በሆነበት ዘመን ላይ እኛ ስንኖር የመጀመሪያ እንዳልሆንን ማወቅ ይገባናል። እንደውም እድለኞች ነን እኛ። ምክንያቱም እኛ እንዲህ አይነት ዘመን ከመኖራችን በፊት የነበሩ ሰዎች አሉ። ማንን አነሳል እንደ ምሳሌ? ሎጥን። አሁን ሎጥ ከእርሱ በፊት እንደዛ አይነት ክፉ ሰዎች በእርግጥ ነበሩ፣ በኖህ ዘመንም የነበሩ ሰዎች፣ ነገር ግን በመጽሐፍ አልተጻፈለትም። ስለዚህ ሎጥ እንዴት ተቸግሮ እንደነበረ ከዚህ መረዳት ይቻላል። ኖህንም ማንሳት ይቻላል። ኖህ ራሱ በዘፍጥረት ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 ስታነቡ ኖህ ይኖርበት የነበረበትም ዘመን ምን አይነት ዘመን ነው? በጣም ክፉ የነበረበት ዘመን ነው። ስለዚህ እኛ እንዲህ አይነት ዘመን ላይ ስንኖር የመጀመሪያዎቹ አይደለንም። ከኖህ መማር እንችላለን፣ ከሎጥ መማር እንችላለን። እንደውም ቅዱስ ጴጥሮስ በአዲስ ኪዳን በሁለተኛ ጴጥሮስ ምዕራፍ 2 ላይ ኖህንም ያነሳል፣ ሎጥንም ያነሳና ሎጥ በምን አይነት ክፉ ሰዎች መካከል ይኖር እንደነበር ያነሳል። ሎጥም እንዲሁ በምን አይነት ሰዎች መካከል ይኖር እንደነበረ
ያነሳል ማለት ነው። ስለዚህ አብርሃምንም ብናነሳው አባታችን አብርሃምም ይኖር የነበረው በምን አይነት ዘመን ነው? በምን አይነት ሰዎች መካከል ነው? ጣዖት ያመልኩ ከነበሩ ሰዎች መካከል ነው። ስለዚህ ክርስቲያኖች በዚህ ዘመን መጀመሪያ የሆነ ዱብዳ እንደወረደብን፣ እግዚአብሔር እንደተጣላን፣ እኛ በዚህ ዘመን ማለፍ እንደማንችል፣ እንዲህ አይነት ዘመን ሲገጥመን እኛ የመጀመሪያዎቹ እንደሆንን አድርገን ማሰብ ለጥፋት ራስን ማመቻቸት ይሆናል ማለት ነው። ኖህ በዚህ ዘመን ኖሯል አልፏል። ሎጥ በእንዲህ አይነት ዘመን ኖሯል አልፏል። አባታችን አብርሃም በእንዲህ አይነት ዘመን ኖሯል አልፏል። እነ ዮሴፍ በእንዲህ አይነት ዘመን ኖረው አልፈዋል። ኢዮብ፣ ጻድቁ ኢዮብ ራሱ ይኖር የነበረው በምን አይነት ማህበረሰብ መካከል ነው? አጥፊ ሰዎች በበዙበትና ይንቀሳቀሱ በነበረበት ዘመን መካከል ነው ይኖር የነበረው። ስለዚህ እኛ የመጀመሪያዎቹ እንዳልሆንን መጀመሪያ ማወቅ ይገባል። ታዲያ እንዴት ነው በአጭሩ በቅድስና ለመኖር የሚቻለው ሲባል የመጀመሪያው መጽሐፍ ቅዱሳችን ቃል በቃል ምን ይላል መሰላችሁ? አሁን እኛ በዚህ ዘመን ያለን ሰዎች እግዚአብሔር ያስታጠቀን ትጥቅ አለ። እነዚያን ትጥቆች በአግባቡ መታጠቅና መጠቀም ስላልቻልን ነው እየተቸገርን ያለ ነው። ሰዎችን በበጎ ተጽዕኖ ወደኛ ማምጣት፣ ወደ ክርስትናው ማምጣት፣ ወደ እግዚአብሔር መንገድ ማምጣት፣ ወደ ሃይማኖት ማምጣት ሲገባን እኛ ራሳችን በእነሱ ክፉ ተጽዕኖ ስር የምንወድቀው ለምንድን ነው? እግዚአብሔር ያስታጠቀንን በጎ መሳሪያ ስላላወቅን ነው። ስለዚህ የመጀመሪያው ምን ይላል መሰላችሁ? ልበ አምላክ ክቡር ዳዊት በመዝሙረ ዳዊት መዝሙር 118 በቅንፍ 119 ቁጥር 105 ላይ ምን ይላል? ጎልማሳ መንገዱን በምን ያነጻል ይላል። ጎልማሳ መንገዱን በምን ያነጻል? ጥያቄያችን ይሄ አይደለም? ይሄ እኮ ነው። መንገዳችንን በምን እናንጻ? የቅድስናን መንገድ እንዴት እንከተል? ተጽዕኖን አሸንፈን የእግዚአብሔር ሰዎች መሆን እንዴት እንችላለን ነው እኮ ጥያቄው። ስለዚህ ልበ አምላክ ክቡር ዳዊት ምን አለ? ጎልማሳ መንገዱን በምን ያነጻል አለና በአጭሩ ምን አለ? ቃልህን በመጠበቅ ነዋ ይላል። ምንህን በመጠበቅ ነው? ስለዚህ በዚህም ዘመን ይህንን ዘመን መሻገር የምንችለው፣ ማለፍ የምንችለው የጥፋትና የርኩሰትን ይህንን ሁሉ የምናያቸውን የአጋንንትን መንገድ ተከትለን የእግዚአብሔር ሆነን አሸንፈን መውጣት የምንችለው የእግዚአብሔርን ቃል ስንጠብቅ ነው። የመጀመሪያው ነው። ጎልማሳ መንገዱን በምን ያነጻል? ምንህን በመጠበቅ ነው? ቃልህን በመጠበቅ ነው። የመጀመሪያው ነው፣ ቃሉን በመጠበቅ ነው። ሁለተኛው ደግሞ ምን መሰላችሁ? ቅድስናን እንዲሁ ማግኘት አይቻልም። ቤተ ክርስቲያን ስለመጣን ብቻ እንደው ንስሐ መግባት አንዱ የቅድስና ማግኛ መንገድ ነው። ስጋው ደሙን መቀበል አንዱ የቅድስና ማግኛ መንገድ ነው። ግልጽ ነው። ወደ ቤተ ክርስቲያን መምጣት አንዱ የቅድስና ማግኛ መንገድ ነው። ግን ችግሩ ምንድን ነው? ወደ ቤተ ክርስቲያን እንመጣለን፣ ንስሐ እንገባለን፣ ስጋው ደሙን እንቀበላለን፣ ሰንበት ትምህርት ቤት ቀርበን እናገለግላለን። ነገር ግን ከኃጢአት ተጽዕኖ ስር መላቀቅ አልቻልንም። ለምንድን ነው ካላችሁኝ አንዳንድ ጉዳዮች ስላሉ ነው። ጨረፍ አድርጌ ላንሳቸው። የመጀመሪያው እዚህ ላይ ለእኔም ለእናንተም አንድ ጥያቄ ላንሳ። ይህንን ጥያቄ ስንጠይቅ ለምሳሌ በስራም በትምህርትም በአካባቢም በ social media ም እየገጠሙን ያሉ ክፉ ተጽዕኖች አሉ። እንዴት እንወጣ ነው ጥያቄው። እኔ ደግሞ ይህንን ጥያቄውን በጥያቄ ነው የምንመልሰው። የመጀመሪያው ከማን ጋር ነው የምንውለው ነው። የመጀመሪያው እንግዲህ የቅድስናን መንገድ ለማግኘት አንድ ሰው ይህንን ጥያቄ መመለስ አለበት። ከማን ጋር ነው የምውለው? ራሳችሁ እያንዳንዳችሁ ይህንን ጥያቄ ጠይቁ። ከማን ጋር ነው የምንውለው? መስሪያ ቤታችን ጓደኞቻችን እነማን ናቸው? ትምህርት ቤቶች አካባቢ ጓደኞቻችን ባልንጀሮቻችን እነማን ናቸው? ሰፈራችን ውስጥ ጓደኞቻችን እነማን ናቸው? ቤተ ክርስቲያንም ውስጥ ጓደኞቻችን እነማን ናቸው? ይህንን መጠየቅ ያስፈልጋል። መቼም ልበ አምላክ ክቡር ዳዊት ቃሉን ለእግዚአብሔር ይናገረው እንጂ ለእኛም ይጠቅማል። እዚያ መዝሙረ ዳዊት መዝሙር 17 ላይ ምን ይላል? መዝሙር 17 ላይ ከቸር ሰው ጋር ቸር ሆነህ ትገኛለህ ይላል። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከጠማማ ሰው ጋርም ምን ሆነህ ትገኛለህ ነው የሚለው? ጠማማ ሆነህ ትገኛለህ። ስለዚህ አሁን ተመልከቱ፣ በሀገራችን ብዙ የሚባሉ አባባሎች አሉ፣ ስነ ቃሎች አይደለም እንዴ? ከአህያ የዋለ ጊደር እንደው ምን ተምሮ ይመጣል እንደሚባል እናውቃለን። ከጦጣ የዋለ ጉሬዛ እህል ፈይቶ ወዛ ይባላል አይደል? ጓደኞችን ንገረኝ ማንነትን እነግርሃለሁ ነው። ስለዚህ ጓደኞቻችን ቸር ከሆኑ ሰዎች ጋር የምንውል ከሆነ እኛ ራሳችን ምን ሆነን ነው የምንገኘው? ቸሮች ሆነን እንገኛለን። ከቅዱሳን ከንጹሐን ሰዎች ጋር ከዋልን ንጹሐን ሆነን ነው የምንገኘው። በአንጻሩ ከመጽዋች ሰዎች ጋር ከዋልን መጽዋች ሆነን እንገኛለን። ከሌቦች ጋር ከዋልን ሌቦች ሆነን ነው የምንገኘው። ከጠማሞች ጋር ከዋልን ጠማሞች ሆነን ነው የምንገኘው። ስለዚህ በዋናነት ቅድስናን ለማግኘት ምናችንን ማስተካከል አለብን? በአጭሩ አንደኛ ቃሉን መስማት፣ ነጥቡን እንዳትረሱ። ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ ነው። ከዚያ ጋር ተያይዞ የቅድስናን መንገድ ለመከተል ምናችን ወሳኝነት አለው አልኩኝ? ውሏችን ወይም ደግሞ ጓደኞቻችን። ምናችን አልኳችሁ? ምናችን እየሰማችሁ ነው። ምኖቻችን? ዲናን ታውቃላችሁ። ዲና ድንግል የሆነች የከበረ የያዕቆብ ልጅ ነበረች። ቅድስት የሆነች ድንግልናዋን ንጽህናዋን ጠብቃ ትኖር የነበረች የምትገርም ልጅ ነበረች። ከሴኬማውያን ጋር ዋለች። ከዛ የደረሰባትን እናውቃለን። ብዙ ችግር ውስጥ ገብታለች። አምኖን የገዛ እህቱ ትዕማርን እሱም ችግር ውስጥ ገብቶ ትዕማርን ችግር ውስጥ የከተታት በምን ምክንያት ነው? በውሎ በጓደኛ ምክንያት ነው። ስለዚህ የመጀመሪያው ከማን ጋር ነው የምንውለው ነው። ስለዚህ የመጀመሪያው ቅድስናን ለማግኘት ይህንን ጥያቄ መመለስ ይኖርብናል። ከማን ጋር ነው የምውለው? ሁለተኛ የት ነው የምትውሉት? ወይም ደግሞ የት ነው የምንውለው? አንደኛ ጓደኞቻችን እነማን ናቸው? ምክንያቱም ብዙ ሰው እንደውም peer pressure ይባላል በአሁን ሰዓት የአቻ ተጽዕኖ፣ የአቻ ግፊት ብዙ ሰዎችን ችግር ውስጥ እየከተተ ከቅድስና መንገድ እያስወጣ፣ ከንጽህና መንገድ እያስወጣ፣ ከቀናው ጎዳና እያስኮበለለ ያለው የጓደኞች ተጽዕኖ ስለሆነ ጓደኞቻችን እነማን ናቸው? ሁለተኛው ደግሞ የት ነው የምንውለው? የት ነው የምንውለው? ውሏችን የት ነው? ይህንንም መመለስ አለብን። ቅድም ያልኳት ዲና ለማሳጠር ያክል እዚያ ዘፍጥረት ምዕራፍ 33 ላይ ስታነቡ ከዚህ ጊዜ በኋላ ይላል ዲና የሴኬምን ሴቶች ልጆች ልታይ ወጣች ነው የሚለው። ዲና የማንን ሴቶች ልጆች ልታይ ወጣች? እሷ ያደገችበት አስተዳደግ አለ። የሴኬምን ልጆች ልታይ ወጣች። ውሎዋን ቀየረች፣ አካባቢዋን ቀየረች፣ ወደ ሴኬም መንደር ገባች። ከዚያም በኋላ መጨረሻዋ ጥፋት ነው። ስለዚህ ሁለተኛው ይህንን በሚገባ ማወቅ ያስፈልጋል። የት ነው የምንውለው? ሌላ ምሳሌ ላንሳላችሁ እንዳላበዛ። ቅዱስ ጴጥሮስን መቼም ታውቁታላችሁ አይደለም? ጌታችን መድኃኒታችን ኢየሱስ ክርስቶስ በተያዘባት በዚያች ሌሊት ምንድን ነው ያደረገው? ውሎውን ቀየረ። ውሎውን ቀየረ። በሚገባን ቋንቋ ለማስቀመጥ አይሁድ በተሰበሰቡበት ወደ ተሰበሰቡበት አካባቢ ሄደና ተቀምጦ እሳት መሞቅ ጀመረ ይላል። ምን መሞቅ ጀመረ? ምኑን ቀየረ ማለት ነው? የሚውልበትን አካባቢ ቀየረ። ተመልከቱ። አንዱኑ ከሐዋርያት ጋር ርቆ ቢሰደድ ይሻለው ነበር። ውሎውን ቀየረ። መዋል ከማይገባው ስፍራ ላይ ዋለ፣ መገኘት የማይገባው ቦታ ላይ ተገኘ። መጨረሻ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን አላውቀውም እስከ ማለት ደርሷል። ስለዚህ የት ነው የምንውለው? ውሏችን እንደው ተመልከቱ። አሁን ጫት የሚቃምበት ቦታ፣ ሲጋራ የሚጨስበት ቦታ፣ ሐሺሽና ሺሻ የሚሳብበት ቦታ፣ ስለ ዝሙት የሚነገርበት ቦታ፣ ስለ መዳራት የሚነገርበት ቦታ እየዋሉ ቅዱስ መሆን ይቻላል ይመስላችኋል? ይቻላል? ስለዚህ በብዛት አሁን እዚህ ውስጥ ያላችሁት ወጣቶች ናችሁ። ውሏችሁን ቀይሩ። ቅድስናን ማግኘት በቤተ ክርስቲያን ይባላል እኮ ቦታ ሰውን ይቀድሳል። ሰው ደግሞ ምንን ይቀድሳል? ቦታን ይቀድሳል። አብያተ መቃድስ በቤተ ክርስቲያናችን ያሉ እነዚህ መቅደሶች በሙሉ እኮ የሚቀድሱን መጀመሪያ ስለተቀደሱ ነው። ስለዚህ ስፍራ ሰውን የመቀደስ ኃይል እንዳለው ሁሉ ቦታ የምንውልበት ቦታ ሰውንም ሊያረክሰው ስለሚችል ሁለተኛ የምንውለው የት ነው የሚለውን ማወቅ አለብን። አንድ ምሳሌ ላንሳና ላጠቃል። ጌታችን ኢየሱስ ክርስቶስ በርጤሜዎስ የሚባል አንድ እውር ነበረና ዓይኑን አበራለት፣ እንዲያይ ያደረገው። ካየ በኋላ ይሄ ሰው ጌታችን ኢየሱስ ክርስቶስ አንድ ማስጠንቀቂያ ሰጠው። ምን እንዳለው ታውቃላችሁ? ወደ መንደሩ ተመልሰ እንዳትገባ ነው። ወዴት ተመልሰ እንዳትገባ? ለምን ይመስላችኋል ወደ መንደሩ ተመልሰ እንዳትገባ ያለው? ያ መንደር የኃጢአት መንደር ነው። ያ መንደር የርኩሰት መንደር ነው። ያ መንደር ኃጢአት የሚፈልቅበት መንደር ነው። ወደዚያ መንደር ከገባ ትቆሽሻለህ። ወደዚያ መንደር ከገባ ትረክሳለህ። ስለዚህ መቀደስ ከፈለክ አይነ ስጋ እንደበራል አይነ ልቡናም እንዲበራል ከፈለክ ከርኩሰት ወጥተህ ቅድስናን ገንዘብ እንዳደረክ እንድትቀር ከፈለክ ወደዚያ መንደር ተመልሰ ምን እንዳታደርግ እንዳትገባ። ስለዚህ ሁለተኛ ባጭሩ ለመቀደስ በዚህ ዘመን ካሉት ተጽዕኖች ለማምለጥ ጓደኞቻችንን መለየት አለብን። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል እንደተባለ። ሁለተኛው ደግሞ ውሏችንን መመርመር አለብን። ሶስተኛው ምንድን ነው የምናነበው? ምንድን ነው የምናየው? ርኩሰት እኮ በአይን ይገባል።
ርኩሰት በጆሮ ይገባል። አሁን ዛሬ ለምሳሌ ብዙ ወጣቶች ይሄ smart ስልክ ተመችቶናል፣ የቅድስናን መንገድ መከተል እንፈልጋለን፣ ንጽህናችንን መጠበቅ እንፈልጋለን። ግን ችግሩ ምንድን ነው? በስልካችን የዝሙት ፊልም እናያለን። አሁን ዛሬ ቲክቶኩ ለሱ የተመቸ ነው፣ ዩቱቡ ለሱ የተመቸ ነው። በአሁን ሰዓት ያሉ platform ኦች በሙሉ ለዝሙት የተመቹ ናቸው። ስለዚህ ተመልከቱ፣ ንጽህናችንን መጠበቅ እየፈለግን፣ ቅድስናችንን መጠበቅ እየፈለግን፣ ከእግዚአብሔር ጋር መኖር እየፈለግን መልሰን ደግሞ ርኩሰትና ኃጢአትን በምን እናስገባለን? በአይናችን። የምናየው ነገር ምንድን ነው? የምናነባውስ ነገር ምንድን ነው? በራሱ የምንሰማው ነገር ምንድን ነው? ኃጢአት ሁሉ እኮ ተመልከቱ፣ ሰው የሚያየውን ይሆናል፣ ሰው የሚሰማውን ይሆናል፣ ያደርገዋል፣ ይፈጽመዋል። ስለዚህ ምንድን ነው ልበ አምላክ ክቡር ዳዊት እኮ የተናገረው ቃል አለ አይደለም? ክፋትን እንዳያዩ ይላል፣ የኃጢአትን ነገር እንዳያዩ አይኖቼን መልስ የሚል ቃል አለ። የጲጥፋራ ሚስት በዮሴፍ ላይ አይኗን ጣለች ይላል። ምን ማለት ነው? በማየት ኃጢአት ሊገባ ይችላል። በመስማት ኃጢአት ሊገባ ይችላል። ስለዚህ ሁላችንም ራሳችንን እነዚህን መሰረታዊ ጥያቄዎች መጠየቅ ይገባናል። የመጀመሪያው ምንድን ነው? ልጠቅልል። የመጀመሪያው ምንድን ነው? ጎልማሳ መንገዱን በምንድን ነው የሚያነጻው? የእግዚአብሔርን ቃል በመጠበቅ ስለሆነ በእንዲህ አይነት ጉባኤ መማር አለብን ቅድስናን ለማግኘት አቅጣጫ እንዲያመራን እግዚአብሔር። ሁለተኛ ምናችንን መጠየቅ አለብን አልኩኝ? ከማን ጋር ነው የምንውለው? ሁለተኛው ምንድን ነው አልኩኝ? የት ነው የምንውለው? ሶስተኛው ምንድን ነው የምናነበው? ምንድን ነው የምንመለከተው የሚለውን ሶስተኛው፣ አራተኛውና የመጨረሻው እንዴት ነው የምንዝናናው? የመጨረሻው ነጥብ ይሄ ነው። ለምሳሌ እንዴት ነው ውሏችን? መቼም በክርስትና ትምህርት አትዝናኑ የሚል ትምህርት የለም። የክርስትናው መንገድ በፈቀደው ልክ መዝናናት ችግር የለውም። ግን እንዴት ነው የምንዝናናው? ይህንን ማሰብ፣ የት ነው የምንዝናናው? አሁን ለምሳሌ get together ተብሎ በየትምህርት ቤቱ ዛሬ ይዘጋጃል አይደል? Get together እየተባለ ለምሳሌ የ elementary ተማሪዎች ስምንተኛ ክፍል ሲደርሱ፣ 10ኛ ክፍል ሲደርሱ፣ እንደገና ደግሞ 12ኛ ክፍል ላይ get together እየተባለ የተለያዩ ስፍራዎች ላይ ምን ይደረጋል? ጉዞ ይደረጋል። ጉዞ ሲደረግ ወጣቶች ብዙዎቹ ይሄዳሉ። ከሄዱ በኋላ ግን ንጽህናቸውን ቅድስናቸውን አጥተው ወደ ቤታቸው ይመለሳሉ ማለት ነው። ስለዚህ የምንዝናናበትን እነዚህን ወደ አምስት የጠቀስኳቸውን መሰረታዊ ጉዳዮች ይሰማል አይደለም? ይሰማል። ከመለስን በአሁን ሰዓት በዓለም ላይ ካሉ የኃጢአት ተጽዕኖች ሁሉ መላቀቅ እንችላለን። ቃሉን ለመስማት፣ ጓደኞቻችንን ለመለየት፣ የምንውልበትን ቦታ ለማወቅ እግዚአብሔር በቸርነቱ ይርዳል።
ለመምህራችን ቃለ ሕይወት ያሰማልን። የተነሱትን አምስት ነጥቦች ሁላችንም ሰምተናል። ለሕይወታችን እንድናረጋቸው እንዳንረሳቸው ሁላችንም አሁን የሚነገሩትን ነገሮች በሙሉ ማስታወሻ እየያዝን ብናዳምጥ ለሕይወታችን መሰረቶች ናቸውና ነገም ከነገ ወዲያም የምንተገብራቸው ስለሆኑ በሕይወት የምንኖራቸው ስለሆኑ ሁላችንም ባሉ ነገሮች ሁሉ ማስታወሻ እየያዝን መቀጠል እንችላለን። መብራቱ እስኪመጣ እንቀጥል ወይስ በዚሁ እንጠብቅ ወይስ በዚሁ እንቀጥል? እሺ፣ ይሰማል። ለኋላ ያላችሁ? እሺ፣ ወደ ሁለተኛው ጥያቄ ነው የምናልፈው። ለቀሲስ ነው ጥያቄዎቹን የማቀርበው። ቀሲስ፣ አሁን የተነሳው ጥያቄ ላይ የምትጨምረው ነገር እንዳለ ሆኖ ብዙዎቻችን ጥያቄዎች ስንጠየቅ ይሄን ለምን አላደረጋችሁም፣ ለምን እንደዚህ ሆናችሁ፣ ለምን እንደዚህ አታረጉም የሚሉ ጥያቄዎች ሲቀርቡልን ብዙ ጊዜ ወይም ደግሞ እቅድ ስናቅድ ማን ቢፈቅድ ብለን ነው? ማን ቢፈቅድ ብለን ነው? እግዚአብሔር ቢፈቅድ ነው። ለምን እንደዚህ አላደረግንም ሲባል እግዚአብሔር ስላልፈቀደ ነው። ለምን እንደዚህ ሆነ፣ ለምን እንደዚህ ተሳካላችሁ ስንባል ደግሞ ማን ፈቅዶ ነው? እግዚአብሔር ፈቅዶ ነው ነው የምንለው። እና የብዙዎቻችንን ጥያቄ ጭምር ስለሆነ ለቀሲስ የማቀርበው ጥያቄ እዚህ የመጣልን የእግዚአብሔርን ፈቃድ እንዴት ማወቅ ይቻላል የሚል ነው ቀሲስ። እና እዚህ ላይ አንተ የምታነሳልን ነገር ካለ እድሉን ላንተ ልስጥ።
ይሰማል በደንብ። የተከበሩ መምህራችን መምህር ቢተወደድ፣ ወንድማችን መምህር ህሊና፣ የተከበራችሁ የሰንበት ትምህርት ቤት አባላት፣ ወጣቶች እንደምን ዋላችሁ? እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ለመገናኘት ስላበቃን ክብር ምስጋና ለእርሱ ይሁን።
እንዲህ ተሰብስባችሁ ስታዩ ከዚህ ላይ እንዴት ደስ እንደምትሉ፣ እንደዚህ ሁሌ አብዝተን እንድንሰባሰብ አምላካችን ጸጋውን ያድለን። ወንድማችን መምህር ቢትወደድ በጣም ደስ በሚል ነጥብ በነጥብ አስቀምጦ ነግረውናል። ቃለ ሕይወት ያሰማልን። ምናልባት የሚያጠቃልል ሀሳብ ለማንሳት ነው የተነገረው እንዳለ ሆኖ እዚህ ኤፌሶን ምዕራፍ 5 ቁጥር 15 እስከ 17 ላይ ያለውን የእግዚአብሔር ቃል ላንሳና ምንድን ነው የሚለው ቅዱስ ጳውሎስ? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ የሚል መሰረታዊ ቃል ነው የምናነበው። ስለዚህ በዚህ ዘመን ላይ ያለን እኔና እናንተ ቀኖቹ ክፉዎች ናቸው ተብሎ ተነግሮናል። ምናልባት የቀኑን ክፋት ራሱ በቀኑ የመጣ ሳይሆን ቀኑን ክፉ ቅድም እንደተባለው ቀኑን መልካም የምናደርገው እኛ ነን እና ስንመላለስ ግን ጥበብ እንዳላቸው ሰዎች እንድንመላለስ ተነግሮናል። አንድ ሁለተኛ ደግሞ የእግዚአብሔር ፈቃድ ምን እንደሆነ እንድናስተውል ተነግሮናል። እኔ ሰዎች ከባድ ነገር ይገጥማቸዋል ብዬ የማስበው ሀሳብ ሲሰበር ነው። ሀሳብ ሲቆስል ነው። ምኞት ሲታመም ነው። ምኞታችን እንደ እግዚአብሔር ሀሳብ እንደ እግዚአብሔር ቃል ሳይሆን ሲቀር ነው። ታውቃላችሁ፣ ሰው የሚታመመው ሀሳብ ሲታመም ነው። ውስጣችን ያለውን አስተሳሰብ ማስተካከል ከቻልን፣ በተጻፉት ነገሮች በትክክል ማመን ከቻልን የተነገሩት ነገሮች ለእኛ እረፍት የሚሰጡ ነገሮች ናቸው። ብዙ ሰው ያውቃል እንጂ አያምንም። የብዙዎቻችን ችግር እሱ ነው። እናውቃለን፣ ያልተነገረን፣ ያልተማርነው፣ ያልጻፍነው፣ ያልሰማነው የሰባኪ አይነት የለም፣ ያላነበብነው መጽሐፍ የለም፣ ያልሄድንበት ጉባኤ የለም። ደግሞ ዛሬ ለጽድቅም ይሁን ለኩነኔ አይታወቅም፣ በእጃችን በጣም ብዙ ነገሮችን እንማራለን። እጃችን ላይ ባለው ነገር ግን እናምናለን ወይ ነው? ሃይማኖት አለን ወይ ነው? የብዙ ሰው ችግር፣ የሁላችንም ችግር ቤተ ክርስቲያን በቆየን ቁጥር ልክ እንደ ወይን እየጣፈጥን እያደግን መምጣት ሲገባን ግን ያለንን እያጣን ነው የምንሄደው። ልክ እጃችን ላይ እንዳለው እንደ ሞባይል ባትሪ እያለቀ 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 ከዛ እውቀት ብቻ እንሆናለን። Flavor የሌለው ጣዕም የሌለው መንፈሳዊነት መኖር እንጀምራለን። ኃጢአት በቀላሉ የሚጥለው ኃጢአት በቀላሉ የሚያሸንፈው ማንነት ነው የምንገነባው። ግን የተነገረው ነገር ምንድን ነበር የሚለው በመጽሐፍ ቅዱስ ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን ነው የሚል ቃል አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ እናነባለን። እሱም ብቻም አይደለም፣ ከዛው አንደኛ ዮሐንስ 4:4 ላይ ደግሞ በዓለም ካለው ይልቅ በእናንተ ያለው እግዚአብሔር ታላቅ ነው የሚል ቃል ነው የምናነበው። አይደለም አምላካችን እግዚአብሔር ከእኛ ጋር ያሉት ቅዱሳን ከእኛ ጋር ያሉት መላእክት እንኳን ታላቅ ናቸው። ይህን ዓለም እንዲህ የሚያተራምሰው ማን ነው ብዬ ብጠይቃችሁ የሁላችሁም መልስ ሰይጣን ነው ነው የምትሉኝ። ሰይጣን ዓለምን እንዲህ ማተራመስ ከቻለ ከነ ክብሩ ያለው ቅዱስ ገብርኤል ከነ ክብሩ ያለው ቅዱስ ሚካኤል ደግሞ ከዚህ በላይ ማድረግ እንደሚችል ማመን አለብን። ግን እናምናለን ወይ? የተነገረልን የተጸለየልን ምን የሚል ነው? ዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ምለምንህ ከዓለም እንድታወጣቸው ሳይሆን በዓለም እያሉ እንድትጠብቃቸው የሚል ቃል የተነገረልን። ወንድሞቻችን ይህንን ዓለም አትውደዱ፣ ዓለሙ በዓለሙ ውስጥ ያለው ሁሉ ኃላፊ ነው ተብሎ ደግሞ አንደኛ ዮሐንስ ምዕራፍ 2 ከቁጥር 17 እስከ 19 ባለው ላይ ደግሞ ተነግሮናል። ስለዚህ የብዙዎቻችን ችግር ልባችን ውስጥ ምን አለ? ምን እንመኛለን? ምን እንፈልጋለን? ቅድም የተነገሩት የተዘረዘሩት ነገሮች ሙሉ እዚህ ጋር ነው የምናያቸው። ስለዚህ ያለንበት ዘመን ጊዜው ለብዙ ነገር አጋልጦ የሚሰጥ እንደሆነ እናውቃለን።
ግን እኛ ካልፈቀድን፣ ግን እኛ ካልፈለግን በእኛ ላይ ስልጣን ኃይል የሚኖረው ነገር አለ? ምንም ነገር የለም። አንድ መነኮስ ከገዳማ አስቄጥስ ወደ እስክንድሪያ ተላከና የተላከበትን ጉዳይ ፈጽሞ ሲመለስ መነኮሳት ሁሉ ተሰብስበው ጠበቁት። ገዳማውያን ናቸው፣ ከተማ አያውቁምና አባታችን እስክንድሪያ ምን ትመስላለች ብለው ጠየቁት። ምን ትመስላለች ብሎ መልሶ ጠየቃቸው። እንዴት ሲሉት እኔም አላየኋትም አላያትም። የተላከው የት ነው? በቃ መልእክት ነው የተላከው። ዕቃ እንዲገዛ ነው የተላከው። ዕቃ ገዝቶ መጣ። ግን እስቲ እንደ ዴማስ ዞር ልበል ተሰሎንቄ ልያት ብሎ ቢል ኖሮ ይህ ሰው ብዙ ነገሮች ይጎዳ እንደነበር እናያለን። ስለዚህ ምን አለ ቦሌ የምትሄዱ ሰዎች ምን አይታችሁ መጣችሁ? ገርጂ ያላችሁ ልጆች ምን አያችሁ? ፒያሳ ያላችሁ ልጆች፣ መርካቶ የምትሄዱ ሰዎች ምን አይታችሁ ነው የምትመጡት? ይሄ ነው ወሳኙ ነገር። አቋም ካለ ይሄ ዓለም ጨለማ እንኳን ቢሆን ልክ የእስራኤላውያን መንደር ብቻ ብርሃን እንደነበረ አብርቶ መኖር ይቻላል። በሃይማኖት ሁሉ እንደሚቻል በመጽሐፍ ቅዱስ ስለተጻፈ ዋናው ነገር እኔ ደግሜ እላለሁ፣ አሁንም ደግሜ እላለሁ፣ እመኑ የሚል ቃል መናገር እፈልጋለሁ። እንግዲህ በሁለተኛው መልእክት ለእኔ የተነገረኝ ፈቃደ እግዚአብሔር ነው። እንግዲህ ፈቃደ እግዚአብሔር አንደኛ ምንድን ነው ራሱ፣ ሁለተኛ እንዴት ነው የሚታወቀው የሚሉ ጥያቄዎች አሉት። እንግዲህ ፈቃደ እግዚአብሔር ምን ማለት ነው ከተባለ እግዚአብሔር ወዶና ፈቅዶ እንዲሆን የሚያደርገው ነገር ማለት ነው። ባጭሩ እግዚአብሔር ወዶ እግዚአብሔር ፈቅዶ እንዲሆን የሚያደርገው ነገር። አንድም ፈቃደ እግዚአብሔር ማለት እንዲሆን የሚፈቅደው ከመሆን የማይከለክለው ነገር መሆኑን ማስታወስ ያስፈልጋል። ስለዚህ ባህሪው ፈቃዱ የሚገለጥበት መንገድ እንደሆነ እናስተውላለን። እንግዲህ ከዚህ ስንነሳ የብዙ ሰው ጥያቄ ነው ይሄ። በነገራችን ላይ ብዙ ሰው ፈቃደ እግዚአብሔር ምንድን ነው የሚለውን ነገር ማወቅ ያስቸግረዋል። ከዚህ አንጻር መጽሐፍ ቅዱስ ስለ ፈቃደ እግዚአብሔር ምን እንደሚል ማየት እንችላለን። ወይም ደግሞ ፈቃደ እግዚአብሔር በምን ይታወቃል የሚለውን መመለስ ይገባል። እና የመጀመሪያው መልሳችን በመጽሐፍ ቅዱስ ይታወቃል። የእግዚአብሔር ፈቃድ በምን ይታወቃል? በመጽሐፍ ቅዱስ። ይህንን በአጭር ቃል መዝሙረ ዳዊት መዝሙር 86 ላይ የሚናገረን የእግዚአብሔር ቃል ምንድን ነው የሚለው? እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ። እግዚአብሔር በመጽሐፍ ለሕዝቡ ይነግራቸዋል። ስለዚህ ፈቃዱን የምናውቅበት አንደኛውና የመጀመሪያው ዋነኛው መንገዱ መጽሐፍ ቅዱስን በአግባቡ መረዳት፣ መጽሐፍ ቅዱስን ማንበብ፣ መጽሐፍ ቅዱስን ማወቅ ነው። ምክንያቱም እንደ ሐሳቡ የፈቃዱን ምስጢር አስታውቆናል ብሎ ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 1 ቁጥር 9 ላይ እንደሚናገረው እግዚአብሔር ለሕዝቡ በመጽሐፉ ይነግራቸዋል፣ ሐሳቡን ፈቃዱን ደግሞ በቅዱስ ቃሉ አማካኝነት ያስታውቃቸዋል። ስለዚህ መዝሙረ ዳዊት መዝሙር 86 ቁጥር 6 ላይ እንደተነገረው ይህንን ቃል እናስታውሳለን። ከዛ ደግሞ በመዝሙረ ዳዊት አሁንም መዝሙር 118 ቅድም ወንድማችን በጠቀሰው መዝሙር 105 ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል የእግዚአብሔር ቃል። ስለዚህ የእግዚአብሔርን ፈቃድ የምናውቀው በመጽሐፍ ቅዱስ በመሆኑ ይህንን ልናውቅ ያስፈልጋል። የእግዚአብሔር ስርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል እያለ ነቢየ እግዚአብሔር ቅዱስ ዳዊት በዝማሬው ደጋግሞ ነው የሚነግረን። ስለዚህ ፈቃዱን የምናውቀው የእግዚአብሔርን ፈቃድ የምናውቀው በመጽሐፍ ቅዱስ ውስጥ።
ሐሳቤ እንደ ሐሳባችሁ፣ መንገዴ እንደ መንገዴ፣ መንገዳችሁ እንደ መንገዴ አይደለም። ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ፣ መንገዴ ከመንገዳችሁ የራቀ ነው ይላል። ስለዚህ ሰው ሐሳቡን ከእግዚአብሔር ሐሳብ ጋር ማገናኘት ሲጀምር፣ ሰው መንገዱን ከእግዚአብሔር መንገድ ጋር ማገናኘት ሲጀምር ፈቃዱን እያወቀ ይመጣል ማለት ነው። የእግዚአብሔርን ፈቃድ ከቃሉ ጋር በምናስኬደው ሕይወታችን እየተገለጸ ይመጣል። በሁለተኛ ደረጃ የምናገኘው በመጽሐፍ ቅዱስ እና በአበው ሕይወት የምናገኘውን ትምህርት በሚገጥሙን አዲስ የተለዩ ሁኔታዎች ላይ መተግበር ያስፈልጋል። እንደምታውቁት መጽሐፍ ቅዱስ ጥቅል ሐሳብ ነው ያለው እንጂ ዝርዝር ሐሳቦችን የለም። ግን አምነን የዘላለም ሕይወት እንድናገኝ የተጻፈልን ነገር ስለሆነ እዚያ ላይ ያሉትን የተጻፉትን በአበው ሕይወት፣ በቅዱሳኑ በነቢያቱ ሕይወት ላይ የምናያቸውን ነገሮች ከኛ ሕይወት ጋር በማጣመር መመልከት ያስፈልጋል። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ በምዕራፍ 4 ከቁጥር 16 እስከ 17 ላይ እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ ይላል ቅዱስ ጳውሎስ። ስለዚህ የምወደውን የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ። እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴን እርሱ ያሳስባችኋል። እሱ ሁሉም ጋር መድረስ ስለማይችል ጢሞቴዎስን ላከላቸው። መንገዴን፣ ሐሳቤን፣ በክርስቶስ ኢየሱስ ያለውን ማንነቴን እርሱ ያሳስባችኋል ነው የሚለው። ስለዚህ ይሄ ቃል የሚነግረን ምንድን ነው? በመጽሐፍ ቅዱስ የተጻፈው የቅዱሳን ሐዋርያት፣ የሐዋርያውያን አበው፣ የሊቃውንት ሁሉ ሕይወትን እኛ ከሚገጥሙን ነገሮች ጋር በመመልከት ወደ ፈቃድ እግዚአብሔር መቅረብ እንችላለን። ከዛም ደግሞ የቅዱስ ጳውሎስ ቃል ይህንን ነገር ብሩህ የሚያደርግልን እኒህን የሚያህሉ ምስክሮች እንደ ደመና በዙሪያችን አሉልን ብሎ ደግሞ ዕብራውያን ምዕራፍ 12 ቁጥር 1 ላይ ይነግረናል። ያነሳችኋል አይደል? ዕብራውያን 11 ላይ ከአቤል ጀምሮ የበግና የፍየል ሌጦ እየለበሱ በየዋሻው የወደቁትን ያነሳል። እነዚህን ሁሉ ያነሳበት ምክንያት ምንድን ነው? እነዚህ አባቶች የእምነት አርበኞች ስለሆኑ የእነሱ ሕይወት ለእኛ ተንቀሳቃሽ ወንጌል፣ ተንቀሳቃሽ መጽሐፍ ቅዱስ መጽሔት ሆኖ ራሳችን የምናይበት ፈቃድ እግዚአብሔርን የምንማርበት ሕይወት ስላላቸው ኦርቶዶክሳውያን በጣም እድለኛ ከሚያደርጉን ነገሮች መካከል አንዱ በዙሪያችን እንደ ደመና የከበቡን በሕይወትም በሞትም ለእግዚአብሔር ምስክር የሆኑ አባቶች ያሉባት ቤተክርስቲያን ውስጥ ስላለን፣ ስለዚህ የቅዱሳኑን ሕይወት በመመልከት ራሳችንን በመጽሐፍ ቅዱስ መመርመር እንችላለን። ከዛ በተጨማሪ ደግሞ ጸሎት ዋነኛው ነገር ነው። ጸሎት መጽሐፍ ቅዱስ ስለ ጸሎት ሲናገር አምናችሁ በጸሎት የምትጠይቁትን ሁሉ ትቀበላላችሁ ተብሎ በማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ ተጽፏል። አምነን እንጸልያለን ወይ ነው ትልቁ ጥያቄ። ቅድም ያነሳሁትን እዚህ ጋር ደግሜ የማነሳዋል። ለምሳሌ ጸሎተ ሃይማኖትን ስትመለከቱ ሰው አምኖ የሚጸልየው ጸሎት እንደሆነ ታያላችሁ። ምስክርነት የምንሰጥበት አይደል? የሃይማኖት ውሳኔ እኮ ነው። በአንድ አምላክ እናምናለን ብለን ስንል ጸሎትም ነው፣ እንደገና ደግሞ የሃይማኖት ምስክርነትም ጭምር። ስለዚህ ሰው ሲጸልይ በሃይማኖት አምኖ መጸለይ እንዳለበት ማወቅ አለበት። መጽሐፍ ገልጠን ስናነብ ስንጸልይ የቱጋ ጀምረን የቱጋ እንደምንጨርሰው ሳናውቀው ያበቃል፣ ያልቃል። ስለዚህ አንዱ ፈቃደ እግዚአብሔርን የምናውቅበት መንገድ ጸሎት ነው። ሁሉን ቻይ ወደ ሆነው አምላክ ስለምንጸልይ ዕብራውያን ምዕራፍ 11 ቁጥር 6 ላይ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚያምኑት የሚያስፈልጋቸውን ይሰጥ ዘንድ ያምን ዘንድ ይገባዋል ብሎ ይናገራል። ስለዚህ ይህንን ማመን ካልቻልን ፈቃዱን ማወቅ አንችልም። ስለዚህ ፍጹም እንደ እግዚአብሔር ፈቃድ የሆነ ጸሎት የምንለምነውን የሚያውቅ ጸሎት፣ በኑዛዜ የሚቀርብ ጸሎት፣ እንደ ፈቃዱ አንዳች ብንለምነው ይሰማናል ብሎ ወንጌላዊ ቅዱስ ዮሐንስ በመልእክቱ እንደነገረን ስንጸልይ ፈቃዱን ማወቅ፣ ምን እንድንጸልይ ፈቃዱ ነው፣ ምን ይቀድማል፣ ምን ይከተላል፣ እነዚህን ነገሮች ማወቅ የሚጠቅመን ልጆቻችን በንስሐ በመመላለስ ጸሎታችንን በማቅረብ ነው። ከዛ ደግሞ ወደ ልባችን መመለስም ጥሩ ነገር ነው። የቆምንበት፣ ያለንበት፣ የምንሰራው፣ የምንጠይቀው ማንኛውንም ነገር ሰው ሊያውቀው የሚችለው ወደ ልቡ ሲመለስ፣ የጠፋው ልጅ መጥፋቱን ያወቀው ወደ ልቡ ሲመለስ፣ ወደ ልቡ እስከተመለሰባት ሰዓት ድረስ ግን ያወቀው አንዳች ነገር አልነበር። ስለዚህ ወደ ልባችን ስንመለስ ሕሊና አይዋሽም። እንደምታውቁት ሕሊና እውነቱን ይናገራል። ምን እየሰራን፣ ምን እያደረግን፣ እንዴት እንደሆንን ሁሉ ነገር በትክክል ይናገራል። ጥሩ ስንሰራ ያመሰግናል፣ መጥፎም ስንሰራ ይወቅሳል። ስለዚህ ውስጣችንን ማዳመጥ፣ ውስጣችንን ስናዳምጥ እውነቱን ስለምናገኘው በዚህ መሰረት እያንዳንዳችን ወደ ልባችን እንድንመለስ ያስፈልጋል። ከዚያ በተጨማሪ ደግሞ ምክር መጠየቅ ነው። አንዳንድ ጊዜ ሁሉንም ነገር እኛ አናውቅ። ከኛ በላይ የሆኑ እውቀት ያላቸው መምህራን ካሉ፣ ወንድሞች ካሉ፣ በልምድ የሚበልጡን ታላላቅ ሰዎች ካሉ እነሱንም ማማከር ያስፈልጋል። ምክንያቱም የተሻለ ነገር ከእነርሱ ሊመጣ ስለሚችል፣ ላይመጣም ይችላል፣ ግን ሊመጣም የሚችልበት አጋጣሚ አለ። ከዚያ ውጭ ደግሞ አንዳንድ ጊዜ እግዚአብሔር ለወደደው ሰው ደግሞ እንደዚሁ መልእክት ይልካል፣ በራእይ ይናገራል እግዚአብሔር። ምንም እንኳን በእኛ ዘመን ራእይ አሳሳች ነገር ቢኖረው፣ ነገር ግን እግዚአብሔር ለመረጣቸው፣ እግዚአብሔር ለወደዳቸው ሰዎች በወደደው በፈቀደው መልኩ ይገልጻል እና በማስተዋል ሆነን የምንመላለስ ከሆነ ፈቃዱን በእነዚህ ነገሮች ማወቅ ይቻላል። እግዚአብሔር ይስጥልኝ።
ለአባታችን ቃለ ሕይወት ያሰማልን። ከእግዚአብሔር ፈቃድ ጋር የእግዚአብሔር ፈቃድ እንዴት ማወቅ ይቻላል የሚለውን ነገር ያው ሰዓት ስለሄደ በተቻለ አቅም አጠር አጠር ለማድረግ እየሞከሩ ነው እንጂ እያንዳንዱ ጥያቄዎች ረጅም ሰዓት የሚፈልጉ ነበሩ። ግን ሰዓቱ እንዳይመሽ በማለት እና የመጡትን ጥያቄዎች ለመዳሰስ በሚል ፈጠን ፈጠን እያደረግን ያለ ነው። ወደ መምህራችን መምህር ቢትወደድ ነው የምወስደው። አሁን በዘመናችን ለሚዲያውም ለሁሉም ነገር ቅርብ ነን። የምናያቸው ነገሮች አሉ። አባቶች ክህነቱን የሰጣቸው እግዚአብሔር ነው። የቤተ ክርስቲያንን የሚመሩት በእግዚአብሔር መልካም ፈቃድ ነው ተብለን ነው አይደለ? ሁላችንም አምነን ተምረን የሚያደግ ነው። አሁን ከምናያቸው ነገሮች በመነሳት ለአባቶች የሚሰጡ ክብሮች እየቀነሱ በተለያዩ ሚዲያዎች፣ በማህበራዊ ሚዲያ ሊሆን ይችላል፣ በተለያዩ ባገኘናቸው አጋጣሚዎች ሁሉ አባቶችን መተቸት፣ እንዲህ ባያደርጉ ኖሮ እኮ ቤተ ክርስቲያን እንደዚህ አትሆንም ነበር፣ እነሱ ናቸው ቤተ ክርስቲያን እንደዚህ የሚሉ መተቸቶች፣ መገሰጾች አባቶችን ሳይገባን እናያለን እና እነዚህ የሚያስከትሉት ጉዳት ምንድን ነው? በእኛ ላይም በቤተ ክርስቲያናችንና በመዋቅሯ ላይም የሚያደርሰው ችግር ምንድን ነው የሚል ጥያቄ ነውና መምህር እዚህ ላይ አንተ የተወሰኑ ነጥቦችን ብትሰጠን።
እግዚአብሔር ይስጥልን። ቀሲስንም ቃለ ሕይወት ያሰማልን። ያው እንዳትሰላችሁና ድካም እንዳይመጣ መልሶቹን በተቻለ መጠን ለማሳጠር እንሞክራለን። እንግዲህ ዛሬ ምናልባት ከተጠየቀው ጥያቄና ከተነሳው ሀሳብ አንጻር ዛሬ እውነት ለመናገር ስልጣነ ክህነትን በያዙ በየደረጃው ባሉ አባቶች ላይ በሆነውም ባልሆነውም ሰይጣን የስድብ አፉን የከፈተበት ዘመን ነው ማለት ይቻላል እና እንደምታዩት በሚዲያ በአንድም ሚዲያ ሳይቀር አባቶች ከላይ እስከታች ይሰደባሉ። ሲሰደቡ በማን በማን ነው የሚሰደቡት የሚለውን እንግዲህ ለማወቅ አንደኛ በእኛ በራሳችን በኦርቶዶክሳውያን በክርስቲያኖች አባቶች ሲሰደቡ እናያለን። ሁለተኛ ደግሞ ያው በፖለቲከኞቹም በጣም ሲሰደቡ እናያለን። ሶስተኛው ደግሞ ከቤተ ክርስቲያን ትምህርት በተቃራኒ በቆሙ በመናፍቃን ሲሰደቡ እናያለን። እንደውም ቅርብ ጊዜ አንድ ከቤተ ክርስቲያን ያፈነገጠ አንድ ሰው አለና እሱ ሲናገር ጠቅሶ እንዲህ ጺማም ለሆኑ አባቶች ምናምን እያለ
ሲሳደብ አየሁና እንደው እውነት ለመናገር በቃ ጌታችን ኢየሱስ ክርስቶስን ማክበር የሚገለጠው አባቶችን በመሳደብ ሆነ ወይ ብለን እንድንጠይቅ ያደርገናል። አባቶችን በመሳደብ ክፉም ሰሩ ደግም ሰሩ ትልልቅ አባቶችን በመሳደብ እግዚአብሔር ይከብራል ወይ? አባቶችንስ በመሳደብ ለእግዚአብሔር ጠበቆች ሆነን ራሳችንን ማየት ወይም ደግሞ ራሳችንን ለአባቶች ጠበቆች አድርገን መቁጠር እንችላለን ወይ የሚለውን መሰረታዊ ጥያቄ ማንሳት ይቻላል። እንግዲህ አባቶቻችን እንድናከብር ከዚህ መነሳት ስላለብን ነው። ማክበር እንደሚገባን እንግዲህ ክብር ሲባል ከአራት መንገዶች ክብር ይመጣል። የመጀመሪያው ለምሳሌ ሰብአዊ ክብር አለ አይደለም? ለሰው የምንሰጠው ክብር አለ። ይሄ ማለት አንድ ሰው ሰው በመሆኑ ብቻ ሊሰጠው የሚገባው ክብር አለ። ወንድም ሆነ ወንድ ነው ወይ ሴት ናት ወይ ባለስልጣን ነው ወይ አዋቂ ነው ወይ እንዲህ ነው ወይ እንዲያ ነው ወይ ብለን ሳንጠይቅ አንድ ሰው ሰው በመሆኑ ብቻ ሊሰጠው የሚገባው ክብር አለ። የለም ትላላችሁ? እግዚአብሔር አክብሮ ፈጥሮናል፣ አልፈጠረንም? ስለዚህ ሰው በሰውነቱ ብቻ መከበር አለበት። ከሰውነት የሚመነጭ ክብር አለ ማለት ነው። ሁለተኛው ደግሞ በስልጣን ወይም ደግሞ በማዕረግ ምክንያት የሚመጣ የሚሰጥ ክብር አለ። ለካህናት ለምሳሌ ለሐኪሞች አንድ ሰው አንድ ማዕረግ አንድ ደረጃ ላይ ሲደርስ ወይም ስልጣን ሲሰጠው የሚሰጠው ክብር አለ። ሁለተኛው ያም ብቻ አይደለም። በሶስተኛ ደግሞ ሰው በምግባሩ ደግሞ የሚያገኘው ክብር ይኖራል። በጎ ስራ ሲሰራ ማንም ሰው የበለጠ በሰው ዘንድ ያለ ክብሩ እየጨመረ እየጨመረ እንደሚመጣ ለማንኛውም ሰው ክብር ነው። በአራተኛ ደግሞ ደረጃ ከቅድስና የሚመነጭ ክብር አለ። ይሄ በቤተ ክርስቲያናችን ብዙ ጊዜ ክብረ ቅዱሳን ተብሎ ትምህርት ይሰጣል። ክብረ ቅዱሳን የሚለው ትምህርት ላይ ቅዱሳን ለምን ክብር አገኙ፣ እንዴት ክብር አገኙ ምናምን የሚለውም በዝርዝር ስለምንማረው እዚህ ላይ አሁን አልዳስሰውም። እንግዲህ ይሄን ለአባቶች የሚገባው ክብር ከየት ነው ሲባል አንደኛ አባቶቻችን ሰው በመሆናቸው መከበር አለባቸው። ሁለተኛ ደግሞ ባላቸው ስልጣንና ማዕረግ መከበር አለባቸው። ሶስተኛው ደግሞ በበጎ ስራቸው መከበር አለባቸው። አራተኛው ደግሞ እኛ ባናውቅም እግዚአብሔር ባወቀ የቅድስናቸውን ደረጃ የሚያውቀው እግዚአብሔር ስለሆነ ከአራቱም አቅጣጫ አንጻር መከበር አለባቸው። ለዚህ መጽሐፍ ቅዱስ ምን ይለናል? በአንደኛ ጢሞቴዎስ በምዕራፍ 5 ቁጥር 17 ላይ ስታነቡ ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ አንድ ቃል ይመክረዋል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ በደንብ አድምጡ። ምን ይላል? በመልካም የሚያስተዳድሩ ቀሳውስት ይላል። በመልካም የሚያስተዳድሩ እነማን? እነማን? ቀሳውስት። ይልቁንም በመስበክና በማስተማር የሚደክሙት ይላል እጥፍ ክብር ይገባቸዋል ይላል። ምን ክብር ይገባቸዋል? እነማን ናቸው የሚገባቸው? በመልካም የሚያስተዳድሩ ቀሳውስት ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። እጥፍ ክብር ማለት አሁን ምን ማለት ነው? እንግዲህ መጽሐፋችን ታላቁ መጽሐፍ መጽሐፍ ቅዱስ አንደኛ እነማን እንዳሉ ነገረን፣ ቀሳውስት እንዳሉ ነገረን። እነማን እንዳሉ ነገረን? ቀሳውስት አሉ ወይስ የሉ? በሃይማኖት ትምህርት በክርስትና ሃይማኖት ውስጥ ቀሳውስት አሉ ወይስ የሉ? አሉ ወይስ የሉ? አሉ። እነዚህ ቀሳውስት ካሉ ስራቸው ምን እንደሆነ ነገረን። በመስበክና በመልካም የሚያስተዳድሩ ቀሳውስት። ስለዚህ የመጀመሪያው የካህናት የቀሳውስት ስራ ማስተዳደር ነው። ማንን ማስተዳደር? ምዕመናንን ማስተዳደር፣ ቤተክርስቲያንን ማስተዳደር፣ በመልካም የሚያስተዳድሩ ቀሳውስት። ቀጥሎ ደግሞ ምንድን ነው ያለው? ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። ስለዚህ መጽሐፍ ቅዱስ በአጭር ቋንቋ ምን እየነገረን ነው? ቤተ ክርስቲያንን የሚያስተዳድሩ፣ ምዕመናንን የሚሰብኩ፣ የሚያስተምሩ ቀሳውስት ምን ይገባቸዋል እያለ ነው? እየመለሳችሁልኝ፣ ምን ይገባቸዋል እያለ ነው? ምን አይነት ክብር? ይሄ ዛሬ ከዶግማ ያልተናነሰ ትምህርት ስለሆነ በደንብ አዳምጡ። ምን አይነት ክብር ይገባቸዋል? ምን አይነት ክብር? ይሄንን መጀመሪያ ያዙልን። በመልካም የሚያስተዳድሩ ቀሳውስት ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። አሁን አንዳንድ ሰዎች በዚህ ዘመን ካህናትን ለመሳደብ የተዳፈሩት ለምን እንደሆነ እናያለን። በዋናነት ግን በቃ እነርሱ ካህን የሚባለው ኢየሱስ ክርስቶስ ብቻ ነው ብለው ስላመኑ ተሳስተው ካህናት የተባሉትን በሙሉ መሳደብን እንደ ጽድቅና ኢየሱስ ክርስቶስን እንደ ማስደሰት ስለሚቆጥሩት ነው። ለምሳሌ በማቴዎስ ወንጌል በምዕራፍ 8 ቁጥር 4 ላይ የምታውቁትን ነው የምከልስላችሁ። ያውም በብሉይ ኪዳን በነበረው ክህነት መሰረት ጌታችን ኢየሱስ ክርስቶስ ለምጣሞች ነበሩ። 10 ለምጣሞች ወደ እርሱ መጡ፣ ተፈወሱ። ከዚያ በኋላ ዘጠኙ ሄዱ፣ አንዱ ተመለሰ። እና ምንድን ያደረገው ይህ ሰው? ጌታችን ኢየሱስ ክርስቶስ ይሄ ሌላ ለምጣም ነው እና ጌታችን ኢየሱስ ክርስቶስ ከለምጡ ከፈወሰው በኋላ ይህንን ለምጣም ጌታችን ኢየሱስ ክርስቶስ አንድ ቃል ተናገረው። ምን አለው መሰላችሁ? ከለምጡ ፈወሰው። ከዚያ በኋላ ምን አለው? ሂድና ራስህን ለካህን አሳይ አለው። ሂድና ራስህን ለካህን ምን አድርግ? ራስህን ለካህን ምን አድርግ? ራስህን ለካህን አሳይ ማለት ድኛለሁ ብለህ ፊትህን አሳይ ማለቱ ነው ወይስ ራስህን ለካህን አስመርምር ማለቱ ነው? ራስህን ለካህን ምን አድርግ ነው? ምን ማለት ነው? በጣም ጥሩ። ለምሳሌ እኔና እናንተ ኃጢአት ስንሰራ ሄደን ኃጢአታችንን የምንናዘዘው ማን ዘንድ ነው? ማን ዘንድ ነው? አሁን እንዲህ ብለን እንነሳ። እንደው ኃጢአት ስንሰራ አንድ ካህን ዘንድ ሄደን ኃጢአታችንን ባንናዘዝ እንዲህ ብለን እናስብ፣ ደስ አይላችሁም ነበር? አሁን እንደው የንስሐ አባቱ ጋር ሄዶ ኃጢአቱን ሲናዘዝ ደስ እያለው የሚናዘዝ አለ? እንደ እውነት ለመናገር ቢቀር ደስ አይለንም ነበር? ግን እግዚአብሔር ፈቃዱ ምንድን ነው? ሂድና ራስህን ለካህን አሳይ። ያም ቅጣት ስለሆነ ነው። ምን ይላል ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 28 ላይ ኃጢአቱን የሚሰውር አይለማም ይላል። ኃጢአቱን የሚሰውር ምን አያደርግም? የሚናዘዝባትና የሚተዋት ግን ከእግዚአብሔር ዘንድ ምሕረትን ያገኛል ይላል። የሚናዘዝባትና ምን የሚያደርጋት? አሁን እየሰማችሁ ነው፣ እየሰማችሁ ነው። የሚመሽብን እኛ ነን እንጂ እናንተ አይደላችሁም። ስለዚህ በደንብ ስሙ። የሚናዘዝ ኃጢአቱን የሚሰውር አይለማም ይላል። እስቲ ጥያቄ ልጠይቃችሁ በዚህ ቃል መሰረትነት ኃጢአቱን የሚሰውር አይለማም ሲል አሁን እኛ ኃጢአት ሰርተን ከእግዚአብሔር መሰወር እንችላለን? ኃጢአቱን ስንሰራ እግዚአብሔር ያየናል አያየንም? ኃጢአት ስንናገር እግዚአብሔር ይሰማናል አይሰማንም? የኛ ኃጢአት ከእግዚአብሔር እንደው መሰወር ይችላል? ኃጢአቱን የሚሰውር አይለማም ሲል ከማን የሚሰውር ነው? በማርያም መልሱልኝ። ከማን የሚሰውር? ከማን? ኃጢአቱን የሚሰውር ከማን? ከካህኑ አይለማም። አይለማም ማለት አይጸድቅም። የሚናዘዝባትና የሚተዋት ግን ከእግዚአብሔር ዘንድ ምሕረትን ያገኛል። ምንም ያደርጋት አንተ ተናዘዝክም አልተናዘዝክም እግዚአብሔር የሰራከውን ኃጢአት ያውቃል አያውቅም? ስለዚህ እግዚአብሔር እንድትናዘዝ የሚፈልገው ማን ፊት ሄደ ነው? ማን ፊት ሄደ ነው? ሂድና ራስህን ለካህን ምን አድርግ። እንደው መጽሐፈ ኢያሱ የሚባል የመጽሐፍ ቅዱስ ክፍል አለ የምታውቁት። መጽሐፈ ኢያሱ ምዕራፍ 7 ላይ አካን የተባለ አንድ ሰው ነበረና እንደው ኃጢአቱን እኔ ያልዘረዝረው ትልቅ ኃጢአት ሰራ። እርም የሆነውን ነገር እንዳትነኩ ብሎ እግዚአብሔር አስጠነቀቀ። ይሄ ሰው ግን ተደበቀና ብርና ወርቁን ወሰደ፣ ቤቱ ወሰደና ሸሸገ። ከዚያ በኋላ እስራኤላውያን መቀጥቀጥ ጀመሩ። በኃጢአታቸው ምክንያት በጠላቶቻቸው ሲቀጠቀጡ ኢያሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት ከጠዋት አንስተው እስከ ማታ ድረስ ተደፍተው መጸለይ ጀመሩ። አንዳንድ ጊዜ ይኸውላችሁ ስንቀጠቀጥ፣ ስንደበደብ፣ ነገር አልሳካ ሲለን፣ የሆነ ነገር አልሞላ ሲለን፣ ጤናችን ሲታወክ ምንድን ነው ብለን እግዚአብሔር ፊት ቆመን መተን ወድቀን መለመን አለብን። ከማን ተማርን? ከኢያሱ። ችግር ውስጥ ገቡ። በጠላት ሲቀጠቀጡ በእግዚአብሔር ታቦት ፊት ከጠዋት ጀምረው እስከ ማታ ድረስ ወደቁ። ምንድን ነው የምንቀጠቀጥበት ምክንያት? ምንድን ነው ጠላቶቻችን እኛ ላይ ያየሉበት ምክንያት? እግዚአብሔር ሆይ መልስ ስጠን ብለው በታቦቱ ፊት ወደቁ ይላል። ለችግራችን እግዚአብሔር ታቦት ፊት ለመውደቅ ያብቃል። ወደቁ ይላል። ይገርማቸዋል። ከዚያ ምን ሆነ መሰላችሁ? እግዚአብሔር መልስ ሰጣቸው። የተሸነፋችሁት በጠላቶቻችሁ ፊት የወደቃችሁት እርም የሆነውን ከእናንተ መካከል ያነሳ ሰው ስላለ ነው ብሎ እግዚአብሔር ተናገረ። ከዚያ በኋላ ኢያሱ ተነሳ። ማን ነው ይህንን ኃጢአት የሰራው ብሎ ተናገረ። እስራኤል ቁጡ ናቸው። ድንጋይ ይዘው ኃጢአቱን የሰራውን ሰው መፈለግ ጀመሩ። መጨረሻ ላይ አካን መሆኑ ታወቀና ኢያሱ ምን አለው መሰላችሁ? አንተ ሰው የሰራከው ኃጢአት ምንድን ነው? የፈጸምከው በደል ምንድን ነው? ስለዚህ ምን አለው? መጽሐፈ ኢያሱ ምዕራፍ 7 ገብታችሁ አንብቡት። ምንም ሳትሸሽግ የሰራከውን ኃጢአት ምንም ሳትሸሽግ ለእኔ ንገረኝ አለው። ለማን ንገር? ለማን ንገር? ለእኔ ንገረኝ፣ ለእግዚአብሔርም ተናገር አለው። መጀመሪያ ለማን ንገር? ለማን ተናገር? ስለዚህ በዚህ የመጽሐፍ ቅዱስ ቃል መሰረት አንድ ሰው የሰራውን ኃጢአት ለካህኑ ሲናዘዝ ወይም ሲናገር ለማን እየተናዘዘ ነው? ለማን እየተናዘዘ ነው? አቤት። ኃጢአት ሰርተን በንስሐ አባታችን ፊት ቆመን ወይም ተቀምጠን ኃጢአታችንን ስንናዘዝ ለማን እየነገርን ነው? ለማን እየነገርን ነው? ለእግዚአብሔር። ሂድና ራስን ለማን አሳይ? ለማን አሳይ? እንደው ይሄ መንደርደሪያ እንዲሆነኝ እንደው በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እንደመነሻ ነው። ጌታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ምን ብሎ አስተማረ? እንዲህ ብሎ በምድር የምታስሩት በሰማይ የታሰረ ይሆናል። በምድር የምታስሩት በሰማይ ምን የሆነ ይሆናል? በምድር የምትፈቱት ደግሞ በሰማይ የተፈታ ይሆናል። ይሄ ማለት ምን ማለት ነው ለሚል ሰው የዮሐንስ ወንጌል ምዕራፍ 20 ቁጥር 20 ላይ ሄዳችሁ ስታነቡ ከዚያ በኋላ ስድቡ ከየት መጣ የሚለውን በአጭር ቋንቋ አስቀምጥላችኋለሁ። መጀመሪያ ግን ካህናትን ማክበር ያለብን ለምን እንደሆነ፣ ካህናት ከሌሉ እኛም ችግር ውስጥ እንደምንገባ ማወቅ አለብን። ይሄ እንደው ያ ልጅ እንዳለው እንደው የኦሪትን ስርዓት ለማስቀጠል የሽማግሌዎችን እንደው ስራ እንደው ኢየሱስ ክርስቶስ አሁን በዚህ ንግግር ይከብራል ተብሎ ማለት ነው። ይሄው ኢየሱስ ክርስቶስ እኮ ለካህናት ምንን ሰጠ? ስልጣነ ክህነትን ሰጠ። ኃጢአታችንን እንድንናዘዝ፣ የሰራነውን ኃጢአት ካህን ፊት ሄደን እንድንናዘዝ እግዚአብሔር አዘዘ። የዮሐንስ ወንጌል ምዕራፍ 20 ቁጥር ላይ ለአባቶቻችን ለቅዱሳን ሐዋርያት ላይ እፍ አለባቸው፣ የመንፈስ ቅዱስን ጸጋ ተቀበሉ አላቸውና እንዲህ ብሎ ተናገረ። ኃጢአታቸውን የያዛችሁባቸው ተይዞባቸዋል። ኃጢአታቸውን የያዛችሁባቸው ምን ሆኖባቸዋል? ምን ሆኖባቸዋል? ኃጢአታቸውን ይቅር ያላችኋቸው ደግሞ ይቅር ተብለዋል አለ። ጌታችን ይህንን ስልጣነ ክህነት የሰጠው ኃጢአትን የመያዝና ኃጢአትን የመፍታት ስልጣን የሰጠው ለሰዎች ነው አይደለም? ንገሩ፣ ለሰዎች ነው አይደለም? ስለዚህ ኃጢአትን የሚይዙ ሰዎች አሉ የሉ? ይቅር የሚሉ ሰዎች አሉ የሉ? የሚፈቱ ሰዎች አሉ የሉ? የሚያስሩ ሰዎች አሉ የሉ? እነዚህ ሰዎች እነማን ናቸው? ካህናት ናቸው። ኦርቶዶክሳውያን እንዳንታለል ካህናት ናቸው። እንደው ጥቂት ምሳሌ ላምጣላችሁ። አባቶቻችን ሐዋርያት ይህን ስልጣነ ክህነት እነሱ ጋር ይዘው አላስቀሩ። እነሱ እንደሚያልፉ ስለሚያውቁ የሐዋርያት ሥራ በሚባለው የመጽሐፍ ቅዱስ ክፍል ምዕራፍ 20 ቁጥር 28 ላይ ሄዳችሁ ስታነቡ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እነርሱ ጳጳሳትን ሾሙ። እነማንን ሾሙ? እንዳትሰለቹ አደራችሁን። እነማንን ሾሙ? በደንብ መልሷ። እነማንን ሾሙ? አሁን በቤተ ክርስቲያን ጳጳሳት የሚባሉ አሉ ወይስ የሉ? አሁን እነዚህ ጳጳሳት እነማን ናቸው ካላችሁኝ ቅዱስ ጳውሎስ እንዲህ ብሎ ይገልጸዋል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ። የማንን ቤተ ክርስቲያን? እናንተም እንድትሳተፉ ነው የምጠይቃችሁ። የማንን ቤተ ክርስቲያን ምን እንድታደርጓት? እስቲ ጠባቂ ማን ነው ንገሩ። ጠባቂ እግዚአብሔር ነው አይደለም? ካህናት ደግሞ እንዲጠብቁ አደራ ተሰጣቸው አልተሰጣቸው? ተሰጣቸው አልተሰጣቸው? ስለዚህ ካህናት፣ ጳጳሳት፣ ቀሳውስት የምእመናን ጠባቂዎች ናቸው አይደሉም? የእኔና የእናንተ ጠባቂዎች ናቸው ወይስ አይደሉም? ካህናት ጠባቂዎች ናቸው፣ ጳጳሳት ጠባቂዎች ናቸው ብሎ መናገር ኢየሱስ ክርስቶስን መሳደብ ነው? ንገሩኝ፣ መሳደብ ነው ወይ? የኢየሱስ ክርስቶስን ስልጣን ወስዶ ለካህናት መስጠት ነው? ምን አለ ቅዱስ ጳውሎስ? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ምዕመናንን ማለት ነው ትጠብቋት ዘንድ መንፈስ ቅዱስ ጳጳሳት አድርጎባት ለሾመባት አለ ለመንጋውና ለራሳችሁም ተጠንቀቁ። ለማንና ለማን? ስለዚህ መንጋው ማለት ምን ማለት ነው ንገሩኝ። መንጋው እኛ ነን አይደለም? የመንጋው ጠባቂዎች እነማን ናቸው? እነማን ናቸው? አሁን ይህንን ከጠቀስኩ ሁላችንም ካህናት ነን የሚል ቀልድ አለ። ከሱ የመነጨ ነው አንደኛ ስድቡ። ሁላችንማ ካህናት አይደለንም። ሁላችንም ዲያቆናት አይደለንም። ቅዱስ ጳውሎስ በቲቶ መልእክቱ ምዕራፍ 2ና ቲቶ ምዕራፍ 2ና ቲቶ ምዕራፍ 1 ምዕራፍ 2 እንዲሁም ደግሞ አንደኛ ጢሞቴዎስ ምዕራፍ 3 ላይ እንደው በመድኃኔዓለም ቤታችሁ ገብታችሁ አንብቡ። በተለይ አንደኛ ጢሞቴዎስ ምዕራፍ 3 ላይ ቅዱስ ጳውሎስ አንድ ሰው ካህን ለመሆን፣ አንድ ሰው ምን ለመሆን አልኳችሁ? ምን ለመሆን? ካህን ለመሆን፣ ቄስ ሆኖ ለመሾም፣ ኤጲስቆጶስ ሆኖ ለመሾም ምን መስፈርት ማሟላት እንዳለበት ይዘረዝራል። እኔ እዚህ ጋር አሁን ጊዜ ስለሌለን መስፈርቱን አልዘረዝርም። ካህን ለመሆን ምን አለው? ክርስቲያኖች መስፈርት አለው። አንደኛ ጢሞቴዎስ ምዕራፍ 3 ላይ ሄዳችሁ አንብቡ። እንደው ከምድር ተነስተን ሁላችንም ካህናት ነን ልንል ቀርቶ ከክርስቲያኖች መካከል ካህን ሆኖ ለመሾም፣ ዲያቆን ሆኖ ለመሾም እንኳን መስፈርት አለው። መስፈርቱን አንደኛ ጢሞቴዎስ ምዕራፍ 3 ላይ ቤታችሁ ገብታችሁ አንብቡ አልኩኝ። ቲቶ ምዕራፍ 1 እና ምዕራፍ 2 ላይ ቤታችሁ ገብታችሁ አንብቡ አልኩኝ። መስፈርቱ ምን እንደሆነ ይነግረናል። የሚገርማችሁ ነገር ይሄ ብቻ አይደለም። እዚህ አንደኛ ጢሞቴዎስ የምጠቅስበት ምክንያት አለ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ጀምሮ ሄዳችሁ ስታነቡ ደግሞ ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን ካህናትን ሹም ይለዋል። እጅህን ስትጭን ግን ተጠንቀቅ ይልና ምን ይላል መሰላችሁ? እየሰማችሁ ነው። ካህናትን ስትሾም ግን ይላል፣ ቀሳውስትን ስትሾም ተጠንቀቅ፣ የምትሾመው አዲስ ክርስቲያን እንዳይሆን ይላል። ምን እንዳይሆን? ምን አድርገህ የምትሾመው? አይ ምን አድርገህ የምትሾመው? ካህን አድርገህ የምትሾመው አዲስ ክርስቲያን እንዳይሆን ተጠንቀቅ ይሏል። ለምን? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ ይላል። ስለዚህ ተመልከቱ፣ ሲሾም በቤተ ክርስቲያን ካህን ሲሾም እንኳን መስፈርት አለው። ብዙ ድካም አለው፣ ብዙ ውጣ ውረድ አለው። እኛ ዛሬ እንደምናስበው አይደለም። ስለዚህ ይህንን ያልኩት ምንድን ነው? በአጭሩ ካህናት አሉ፣ ጳጳሳት አሉ፣ ክህነት አለ፣ የክህነትም ስልጣን አለ። በአጭሩ ይሄ ከሆነ አንዳንድ ነጥቦችን አጠር አጠር አድርጌ ላንሳ ከዚህ ጋር እንዳይጋጩብን። ምክንያቱም አንዳንድ ሰዎች በቤተ ክርስቲያን ካህናት ተብሎ የተሾሙ አባቶች የተባሉ አሉ፣ መምህራን ሰባኪያንም አሉ እና ስህተት ሲሰሩ እያየን ዝም እንበል ወይ ታዲያ የሚል ጥያቄ ይነሳል። ለዚህ አንዳንድ ነጥቦችን ማንሳት ያስፈልጋል። የመጀመሪያው አባቶች ተብለው የተሾሙ መምህራንም ቢሆኑ ሰባኪያንም ቢሆኑ ስህተት ሲሰሩ ስነ ስርዓት ባለው መልኩ አስተያየት መስጠት ይቻላል። ምን ባለው መልኩ? ምን ባለው መልኩ? ካህናት አሉ። ለምሳሌ በቤተ ክርስቲያን ስህተት ቢሰሩ፣ አንድ ስህተት ቢሰሩ ስነ ስርዓት ባለው መንገድ በልዩ ልዩ መንገድ አስተያየት መስጠት ይቻላል አይቻልም? ይሄ ይታረም ብሎ ሐሳብ መስጠት ይቻላል አይቻልም? ለማን ይቻላል? እኛ ዛሬ ወኔ ስለሌለን እንጂ ከቅዱስ ሲኖዶስ አንስቶ የሚሰማ ቢኖርም ባይኖርም ሐሳብ መስጠት ይቻላል። እንዲህ አይነት ስርዓት እየተጣሰ ነው፣ እንዲህ አይነት ስህተት እየተሰራ ነው፣ በዚህ አካባቢ ያሉ ካህናት እንዲህ አይነት ችግር እየፈጠሩ ነው ብሎ በመቆርቆር ሐሳብ መስጠት ይቻላል። አስተያየት መስጠት ይቻላል። ምን ማድረግ አይቻልም? ልጠይቃችሁ፣ አንድ ቦታ ላይ ካህናት ስህተት ሰሩ እንበል። ካህናቱን በመሳደብ እግዚአብሔር ይከብራል? እግዚአብሔር ይከብራል? እኛስ እንከብራለን? ቤተ ክርስቲያንስ ከገጠማት ፈተና ትወጣለች? አትወጣም። በዚህ መፍትሄ አይገኝም። ስለዚህ የመጀመሪያው ለምንድን ነው የምንሳደበው? መፍትሄ ምክንያቱም መጽሐፍ ቅዱሳችን እኮ ምንድን ነው እዚያ የማቴዎስ ወንጌል ምዕራፍ 15 ላይ ስድብ ያረክሳል ይላል። ስድብ ምን ያደርጋል? ደግሞ ክርስቲያኖች እዚያ እኔ ኃይለ ቃል እየተናገርኩ ነው እየጠቀስኩ ነው የምናገረው። እዚያ ኤፌሶን ምዕራፍ 4 ላይ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉና ስድብ ከአፋችሁ አይውጣ ይላል። ስድብ ከምናችሁ አይውጣ? ከምናችሁ አይውጣ? ከምናችሁ አይውጣ? ስድብ ከአፋችሁ አይውጣ ከተባለ፣ ስድብ እንደሚያረክሰን ከተነገረን ታዲያ ለምን ነው የምንሳደበው? አስተያየት መስጠት እየተቻለ። ስለዚህ በየትኛውም ደረጃ ለምሳሌ አባቶች ሊሆኑ ይችላሉ፣ መምህራን ሊሆኑ ይችላሉ፣ ካህናት ሊሆኑ ይችላሉ። ሃይማኖትን ቢያፋልሱ፣ ስርዓት ቢጥሱ፣ የቤተ ክርስቲያን ገንዘብ ሀብትና ንብረት እንዲመነዘር እንዲበዘበዝ ቢያደርጉ፣ ምዕመናን አካላዊና ስነ ልቡናዊ ጥቃት እንዲደርስባቸው ቢያደርጉ ወይም ሲደረግ አይተው ዝም ቢሉ ስነ ስርዓት ባለው መንገድ ለማነጽ የሚጠቅም ማናቸውም በጎ ቃል ከአፋችሁ ይውጣ ስለተባለ አስተያየት መስጠት ይቻላል፣ ሐሳብ መስጠት ይቻላል። መሳደብ ግን ለምን? በስድብ ማን ስለማይከብር? ማን ስለማይከብር? ማን ስለማይከብር?
ስለዚህ አባቶች ቢያጠፉ፣ መምህራን ቢያጠፉ ዝም ማለት ነው የሚገባው ወይስ በጨዋነት በስነ ምግባር በተሞላ መንገድ አስተያየት መስጠት ነው የሚሻለው? የትኛው ይሻላል? የትኛው ይሻላል? በየትኛው ሚዛን ብንመዝነው ስድብ ትክክል ነው? ስድብ ትክክል ነው? ከአንደበቴ የተነሳ ትጸድቃለህ፣ ከአንደበቴ የተነሳ ትኮነናለህ፣ ትረክሳለህም ተብሎ ተጽፏል። ስለዚህ በስድብ እግዚአብሔር አይከብርም። ስነ ስርዓት ባለው መንገድ ግን ሐሳብ መስጠት ይቻላል። ስነ ስርዓት ባለው መንገድ በልዩ ልዩ መንገድ ሐሳብ መስጠት ይችላል ማለት ነው። ግልጽ ነው አይደለም? ስለዚህ አሁን ስድቡ ለምን ጨመረ በተለይ በኦርቶዶክሳውያን ዘንድ ለሚለው ጥቂት ነጥቦችን ላንሳ። የመጀመሪያው እንዳልኳችሁ የክህነቱን ክብር ካለመረዳት ነው። እሱ ቅድም አንስቼዋለሁ። ሁለተኛው ግን ምንድነው? የተቺዎች ችግር ነው። የማን ችግር ነው? የማን ችግር ነው? አሁን ለምሳሌ ዩቲዩብ ላይ ቁጭ ብለው፣ አሁን ደግሞ የቲክቶክ ዘመን ነው እንደምታዩት፣ እዛ ላይ ቁጭ ብለው ብዙ የሚሳደቡ ሰዎች አሉ፣ ካህናትን ጭምር እንዲያደረጉ፣ እንዲፈጸሙ፣ እንደዚህ ሆኑ፣ በዚህ ገቡ፣ በዚህ ወጡ እያሉ ሊቃነ ጳጳሳትን ሳይቀር ካህናትን ሳይቀር የሚሳደቡ ሰዎች አሉ። የሚሳደቡት ሰዎች በሙሉ እኔ ችግር አለባቸው አልልም። ግን የአንዳንዶቹ ምንድን ነው በቅንነት የሚሳደቡ አሉ። ይሄ ምንድን ነው? እንደ ድመት ማለት ነው። ድመት ታውቃላችሁ መቼም ድመት ሙጭሊቱን ይበላል አይደል? ይበላል አይበላም? አንድ መጽሐፍ ላይ ከምን ይሆን ብዬ ሳነብ ምን የሚል ነገር አገኘው። ለካ ድመት ሙጭሊቱን የሚበላው ከፍቅር የተነሳ ነው። ከምን የተነሳ ነው? ከፍቅር የተነሳ ነው። ሁለት ሶስት ሙጭሊቶችን ስለሚወልድ አንዱን ሙጭሊት በአፉ ይዞ ከሄደ ሌላውን ለሌላው ሙጭሊቱ ልጁ ከመሳሳቱ የተነሳ ከፍቅሩ የተነሳ ለካ ድመት የሚበላ ሆድ ውስጥ ለማስቀመጥ ነው። ስለዚህ ከምን አይደለም? ከምን አይደለም? ሙጭሊቱን የሚበላው ከምን አይደለም? ጠልቶት አይደለም። ከምን የተነሳ ነው? አሁን አንዳንድ አባቶችን የሚተቹ ሰዎች ኦርቶዶክሳውያን ነን ብለው እኔ እንደዚህ ድመት ይመስሉኛል። ቤተ ክርስቲያንን የጠቀሙ መስላቸው፣ እንደው ለክህነቱ የተቆረቆሩ መስሏቸው መሳደብ ማለት ይሄ ሰድቦ ለተሳዳቢ መስጠት ነው። ይሄ ከምን ይመነጫል ካልኳችሁ ከመንፈሳዊ እውቀትና ሕይወት አለመብሰል ነው። እነዚህ ሰዎች መንፈሳዊ ሕይወታቸው የበሰለ አይደለም፣ በእውቀት የበሰሉ አይደሉም። እንደውም ለነሱ መሳደብ ምንድን ነው የሚመስላቸው? ልክ ጽድቅ እንደሰሩ ለቤተ ክርስቲያን እንደተቆረቆሩ አድርገው ነው የሚያስቡ። ይሄ ግን ትክክል አይደለም። መቆርቆራችን ጥሩ ነው፣ ማሰባችን ጥሩ ነው። ይሄ ግን በስድብ የሚገለጥ አይደለም። ሁለተኛው ደግሞ ስድቡ ኬት ይመጣል መሰላችሁ? እነዚህ በተለይ የተቾቹ ችግር ያለው አንዳንዴ ከአባቶች ሁልጊዜ ፍጹምነትን የሚጠብቁ ሰዎች አሉ። ምንን የሚጠብቁ? ምንን የሚጠብቁ? እስቲ ልጠይቃችሁ፣ በቤተ ክርስቲያን ያሉ ሰባኪያን ሁልጊዜ ፍጹማን ናቸው? ካህናት ሁልጊዜ ፍጹማን ናቸው? እንደው በማርያም ንገሩኝ፣ እንዳንደግመው ነው። የቤተ ክርስቲያን አገልጋይ ማለት ሁልጊዜ ፍጹም ነው? እኛ እንደምንሳሳተው ይሳሳታል አይሳሳትም? አባቶች ሰው እንደመሆናቸው መጠን ሊሳሳቱ ይችላሉ አይችሉም? እኛ ስንሳሳት እንድንታለፍ እንፈልጋለን። እኛ ስንሳሳት ስህተታችን እንዲደበቅ እንፈልጋለን። የካህናትን ስህተት ግን አንደብቅም። ስለዚህ ምንድን ነው የተቾች ችግር ነው፣ አለማወቃችን ነው ወደዚህ ያመጣን። ሶስተኛው ደግሞ ምንድን ነው? ቅድም እንዳልኳችሁ የካህናትን የጳጳሳትን ኃጢአት በመግለጥ ቤተክርስቲያንን ያከበሩ ለቤተክርስቲያን የተቆረቆሩ ከሚመስላቸው ችግር የሚመጣ ነው። ሁለተኛው ደግሞ ምንድን ነው ካላችሁ የአንዳንድ አባቶች ችግር ነው። ይሄ ለዚህ ስድብ በዚህ ዘመን ለዚህ ትችት ያጋለጠን ነገር የአንዳንድ አባቶች ችግር ነው። ያ ማለት ምን ማለት መሰላችሁ? መቼም እኔ አሁንም አንድ ጥያቄ ላንሳላችሁ። አሁን በቤተ ክርስቲያን እንደ እውነቱን እንነጋገር፣ ዛሬ ፍርጥርጥ አድርገን መነጋገር አለብን። በቤተ ክርስቲያን የሚበድሉ የአገልግሎቱ ዓላማ ያልገባቸው ካህናት፣ መምህራን አሉ ወይስ የሉ? መልሱልኝ። አሉ ወይስ የሉ? ዓላማው የገባቸው ቅድም ቅዱስ ጳውሎስ እንደተናገረው በመልካም የሚያስተዳድሩ ይልቁንም በመስበክና በማስተማር የሚደክሙ ብዙ የንስሐ ልጆች ያሏቸው እንቅልፍ የሌላቸው ደግሞ ዓላማው ገብቷቸው ነፍሳትን ለማዳን የሚተጉ ቀሳውስት አሉ ወይስ የሉ? አሉ ወይስ የሉ? አሉ። የኛ ግን ዛሬ ትኩረታችን እነማን ላይ ነው? ብዙዎቹን ደግ የሚሰሩትን መልካሞቹን ትተን ጥቂት ክፉ የሚሰሩትን ሰዎች ላይ ነው። እኔ 12 ሐዋርያት አሉ። ከ12ቱ ሐዋርያት መካከል አንዱ ይሁዳ አጥፊ ሆነ። የኛ አይናችን ዛሬ ማን ላይ ነው የተተከለው? 11ዱን ትተን ይሁዳ ላይ። እንግዲህ በቤተ ክርስቲያን ታሪክ ከመጽሐፍ ቅዱስ ጀምሮ በቤተ ክርስቲያንም ታሪክ በእስራኤል ዘስጋም ታሪክ ሁሉም ካህናት ከተሾሙ በኋላ ለሃይማኖት ዓላማ የቆሙ አይደለም። ጥቂት የክርስትና ሃይማኖት ዓላማ ያልገባቸው፣ የክህነቱ ዓላማ ያልገባቸው ካህናት አይጠፉም። ግን ደግሞ ብዙዎቹ የአገልግሎቱ ዓላማ የገባቸው ለምዕመናን የሚሞቱ ብዙ ካህናት እንዳሉ የታወቀ ነው። ስለዚህ ምንድን ነው የአባቶች ችግር ስንል ምን ማለታችን ነው? ጥቂት ዓላማው ያልገባቸው ይኖራሉ። እንደው ይሄን እኔ ጊዜ አልፈጅም። ቅዱሳን ከሐዋርያት መካከል እኮ አንዱ ማን ሆኖ ተገኝቷል? ይሁዳ ሆኖ ተገኝቷል። ቅዱስ ጳውሎስ ካሰለጠናቸው ለክህነት ካጫቸው ከነ ጢሞቴዎስ ከነ ቲቶ ከነ ፊልሞን መካከል አንዱ እኮ ዴማስ ነበረ። ዴማስ እኮ ኮብልሎ ሄዷል። እነ ጢሞቴዎስ እያሉ፣ እነ ቲቶ እያሉ፣ እነ ፊልሞን እያሉ ዴማስ ላይ ትኩረታችን ለምን ይሆናል? ስለዚህ ክህነት ላይ የተሾመው ሰው ላይ ችግር ሊኖር ይችላል። ይህም በተመለከተ ሊኖር እንደሚችል እንዳበዛው ይገባኛል። ግን በደንብ መሰረታዊ ነገር ስለሆነ ነው የምናገረው። ምን አለ ጌታችን ኢየሱስ ክርስቶስ? መንገድ ዘግቷል። በማቴዎስ ወንጌል ምዕራፍ 23 ላይ አንድ ቃል ተናገረ። በደንብ አድምጡ። የማቴዎስ ወንጌል ምዕራፍ 23 ላይ ፈሪሳውያን አለ በሙሴ ወንበር ተቀምጠዋል አለ። በማን ወንበር ተቀምጠዋል? በማን ወንበር ተቀምጠዋል? በሙሴ ወንበር ተቀምጠዋል። ያዘዟችሁን ያስተማሯችሁን ሁሉ ፈጽሙ፣ አድርጉ፣ ጠብቁትም። ነገር ግን እነርሱ ደግሞ እያስተማሩ
የደብራችን አስተዳዳሪ ክቡር መልአከ ብርሃን በመካከላችን የተገኙ ስለሆነ ሁላችንም አንድ ቆመን እንቀበላቸዋለን። እግዚአብሔር ያክብራችሁ።
እሺ እንቀጥል አይደለም? እንቀጥል። የመጀመሪያው ስድቡ የመጣው ከምንድን ነው ብለናል። የጨረስኩ ነው። የመጀመሪያው የመናፍቃን ተጽዕኖ የሚለውን፣ ሁለተኛው የተቾች ችግር የሚለውን ልብ አድርጉ። ሶስተኛው እንግዲህ የአንዳንድ አባቶች ችግር የሚለውን አንስተናል። ሌላው ለዚህ ትችት መንስኤ የሆነው በቤተ ክርስቲያን አካባቢ ያለው የአስተዳደር ችግር ነው። የምን ችግር ነው አልኳችሁ? የአስተዳደር ችግር ነው። ለዚህ ደግሞ መፍትሄው ምን መሰላችሁ ክርስቲያኖች? አስተዳደርንና ሃይማኖትን መለየት አለብን። ምንና ምን መለየት አለብን? ምንና ምን መለየት አለብን? አስተዳደርና ምን መለየት አለብን? ሃይማኖትን መለየት አለብን። ይህንን ማወቅ አለብን ለአስተዳደር ችግሩ። እና እንደ መጨረሻ ላይ ማነሳው ይሄ የአንዳንድ ሰዎች የአጉል ዘመናዊነት ተጽዕኖ ነው ዛሬ ስድቡ እንዲስፋፋ ያደረገው። ምክንያቱም እንደምታውቁት ይሄ ከአብርሆት አስተሳሰብ ጋር መሪ የሚባል ነገር አያስፈልግም የሚል እሳቤ አለ። ለምሳሌ በራስ መንገድ ተመራ፣ በራስ ሐሳብ ተጓዝ፣ ለራስህ ብርሃን ማብራት ያለብህ ራስህ ነህ። ሌላ ብርሃን የሚያበራልህ ሰው መፈለግ የለብህም፣ ሌላ መሪ መፈለግ የለብህም የሚል አስተሳሰብ ስላለ ታላላቆችን የማክበር የሃይማኖት አባቶችን የማክበሩን በጎ ሃይማኖታዊ እሴት እንዲህ አይነት በዘመናዊነት ስም የመጡ አስተሳሰቦች ከልባችን እየገረዙ እያስወጡት ስለሆነና ይህንን ሐሳብ የሚያራምዱ ሰዎች ደግሞ ካህናትን መሳደብ እንደ ቀላል ስለሚያዩት ዛሬ ካህናትን መሳደብ ብቻ አይደለም፣ እግዚአብሔርም እኮ እየተሰደበ ነው። እንደውም አንድ TikToker ምን ሲል አይቼዋለሁ እኔ፣ እግዚአብሔርም መጠየቅ አለበት ሲል፣ አሁን ወደ ማን እየሄደ ነው ማለት ነው? ከካህናትም ወጥቶ ወደ ማን? እንደውም ምን ብሎ ነው የሚከሰው? እግዚአብሔር ነጮቹን በጣም አዋቂ እኛን ደግሞ እንዲህ አይነት ድንቁር አድርጎ የፈጠረን ለምንድን ነው? መጠየቅ ካለበት እግዚአብሔር መጠየቅ አለበት ብሎ እግዚአብሔርን ሲከስ አይቻልም። አሁን ይህን እንደ ቀላል እንዳታዩት። አሁን ክሱ ስድቡ እኛ በካህናት ሲገርመን በቅዱሳን ሲገርመን ወዴት እየሄደ ነው? ወዴት እየሄደ ነው? ወደ እግዚአብሔር እየሄደ እንደሆነ ልናስተውል ይገባል ነው። ምን ጉዳት ያመጣል የሚለውን ባጭሩ ላንሳና ላጠቃል። ምን ጉዳት ያመጣል ለሚለው የመጀመሪያው የተሳዳቢውን ሰው መንፈሳዊ ሕይወት ከመጉዳት ይጀምራል። መጀመሪያ ካህናትን መሳደብ ስንሳደብ የመጀመሪያው ተጎጂ ማን ነው? መልሱልኝ ቶሎ እያላችሁ። የመጀመሪያው ተጎጂ ማን ነው?
ራሳችን ተሳዳቢዎች ነን። ምክንያቱም ለምን መሰላችሁ? እኔ ብዙ አልሄድበትም። አምላካችን ኢየሱስ ክርስቶስ አትፍረድ ብሎ አስተምሯል አላስተማረም? አስተምሯል አላስተማረም? እንደው ቅዱስ ጳውሎስስ በሮሜ መልእክቱ ምዕራፍ 10 ላይ በሌላው ኃጢአት የምትፈርድ አንተ ማነህ ይላል። በሌላው ኃጢአት ላይ የምትፈርድ አንተ ማነህ? ሁላችን ይላል በጌታችን በኢየሱስ ክርስቶስ የፍርድ ወንበር ፊት እንቆማለንና ሁላችንም እንቆማለን። ስለዚህ ከእኔና ከእናንተ መፍረድ አይጠበቅም። በፈረድን ልክ ይፈረድብናል። በሰዎቹ ጫማ ሆነን ስላላየን፣ ውድቀት ቢገጥማቸው ለምን እንደወደቁ ስለማናውቅ፣ በሆነ ችግር ውስጥ ቢሆኑ ለምን እዚያ ችግር ውስጥ እንደገቡ ስለማናውቅ፣ በዚያ ፍርድ ላይ በዚያ ችግር ላይ ተነስተን የምንፈርድ ከሆነ እኛ ራሳችን ይፈረድብናል። ለምሳሌ ላምጣላችሁ። ካምን ታውቁታላችሁ አይደለም? ከነዓንን ታውቁታላችሁ። ካምና ከነዓን አልተረገሙ? ተረግሟል አልተረገሙ? የተረገሙበት ምክንያት ምንድን ነው? ኖህ ታውቃላችሁ፣ ብዙ የመጠጣት ልምድ አልነበረውም። ጥቂት ወይን ጠጅ ቀመሰና ወደቀ አይደለም? ከዚያ መጀመሪያ ማን ነበር ያየው? ከነዓን። ከነዓን ራቁቱን አየና አባቴ አያቴ ራቁቱን ሆኖ ወድቋል ብሎ ሄዶ ለማን ተናገረ? ለካም። አባትና ልጅ ካምና ከነዓን አብረው መጡ። ከዚያ በኋላ የአባታቸውን ሀፍረት ተመለከቱና በአባታቸው ራቁትነት እያሾፉና እየቀለዱ ሄዱና ለነሴምና ለነያፌት ነገሯቸው። ዘፍጥረት ምዕራፍ 8 ላይ ሴምና ያፌት ግን መጡ። ምንድን ነው ያደረጉት? የአባታችንን ሀፍረት አናይም ብለው ምንድን ነው ያደረጉት? ሸማ ይዘው የአባታቸውን ሀፍረት ምንድን ነው ያደረጉት? ሸፈኑ። ኦርቶዶክሳዊነት ማለት ይሄ ነው። ነውር እንኳን ቢኖር እንዳልኳችሁ ቅድም መሸፈን ይገባል እንጂ ኃጢአትን ማጋፈጥ ለማንም አይ። ካም ተረገመ፣ ከነዓን ተረገመ፣ ሴምና ያፌት ተባረኩ። ስለዚህ መሳደብ መጀመሪያ የሚጎዳው ማንን ነው አልኩኝ? ተሳዳቢውን ሰው። እንደው እኔ ማብዛት አይሆንብኝና እንደው ሳኦል የተባለው ንጉሥ ከተሾመ በኋላ ብዙ ችግር ፈጥሯል። እዚያ አንደኛ ሳሙኤል ምዕራፍ 15 ላይ ስታነቡ ዳዊት ወዳለበት ዋሻ ገባ። ዳዊትን እያሳደደው ዳዊትን ግደለው ብለው መከሩት ይላል እና አንድ ቃል ተናገረ። እኔ እግዚአብሔር በቀባው ላይ ምኔን አላነሳም እጄን አላነሳም ብሎ የተናገረው ነገር ስላለ ኦርቶዶክሳዊነት መሳደብ ስላልሆነ ስንሰድብና ስንፈርድ ደግሞ እኛም ላይ ስለሚመጣ ጥንቃቄ ያስፈልጋል ነው። ሁለተኛው ምንድነው ጉዳቱ? የቤተ ክርስቲያን አባቶችን ተቀባይነት ይቀንሳል። ሁሉም እኮ የየራሱን ያከብራል። የራሳችንን የማናከብረው እኛ ነን። የአባቶች ተቀባይነት እንዲቀንስ፣ በሀገር ላይ ያላቸው ሚና እንዲቀንስ፣ በቤተ ክርስቲያን ላይ ያላቸው ሚና እንዲቀንስ ስለሚያደርግ ይሄ ደግሞ መጨረሻ ላይ ጥፋት ስለሚያመጣ ልንጠነቀቅ ይገባል። ሶስተኛው ደግሞ ይሄን አንስቼ ልጠቅልል። ካህናት ካህናት ናቸው፣ ግን እንደኛ ሰው አይደሉ? ናቸው አይደሉ? ናቸው አይደሉ? ለምሳሌ አንድ ድክመት አንድ ውድቀት ገጠማቸው እንበል። በዚህ ልጠቅልል እኔ ገጠማቸው እንበል። እኛ ኃጢአት ሰርተን ለምሳሌ ዓለም በሙሉ ኃጢአታችንን ድክመታችንን ቢያጋፍጥብን ደስ ይለናል? አንታመምም? የመገለል ስሜት ውስጥ አንገባም? የስነ ልቡና ጉዳት ውስጥ አንገባም? ቤተ ክርስቲያን ደግሞ የምናገለግል ቢሆንና ውድቀታችን በአደባባይ ቢነገር ተስፋ ቆርጠን ከእግዚአብሔር እንርቃለን አንርቅም? አገልግሎታችን እናቆማለን አናቆምም? ለካህናት ሲሆን ለቤተ ክርስቲያን አባቶች ሲሆን ለምንድን ነው የምንጨክነው ነው የኔ ጥያቄ። ምንድን ነው የሚያስጨክነን? እግዚአብሔር ይህን እንድናስተውል በቸርነቱ ይርዳን። ይብቃን።
ለመምህራችን ቃለ ሕይወት ያሰማልን። ያው ጥያቄው ሰፊ ስለሆነ ረጅም ሰዓት ወሰደ። ደከማችሁ? እንጨርስ? አዎ፣ እሺ። ስለዚህ እንጨርሳለን። አምላካችን እግዚአብሔር ከጅማሬያችን እስከ ፍጻሜያችን በመካከላችን ስለነበረ ስሙ የተመሰገነ ይሁን። አንድ ግን የመጨረሻ መምጣታችሁ ካልቀረ ለቀሲስ የማቀርብላቸውን ጥያቄ እሺ፣ ወይስ በሌላ ጊዜ እንመልከተው? አይደለም? አዎ፣ ብንጨርስ ነው የሚሻለው። ሰዓቶቹም ስለሄደ መምህራኖቻችን በመካከላችን ተገኝተው ያው የቀረቡ ጥያቄዎች እጅግ በርካታ ናቸው። ነገር ግን የተመለከትነው ስንት ጥያቄ ብቻ ነው?
ሶስት ጥያቄ ብቻ ነው። እግዚአብሔር አምላክ በፈቀደ በሌላ ጊዜ የምንመለከታቸው ነው የሚሆነው። እናንተ ግን ዛሬ ጥያቄ ይዛችሁ መጥታችሁ ማቅረብ የምትፈልጉ በኋላ ያዘጋጀናቸው ከጸሎቱ በኋላ ያዘጋጀናቸው መምህራን ስላሉ ጥያቄዎቹን በግል ለመምህራኖቻችን ማቅረብ ትችላላችሁ። እነ ቀሲስም አሉ። በግል ግዴታ ማግኘት አለብን ብላችሁ ካሰባችሁ ከጸሎቱ በኋላ እነሱን ማግኘት ትችላላችሁ። በሌላ ጊዜ በሰፊ መርሃ ግብር ቀደም አድርገን ሌሎቹን ጥያቄዎች ለመዳሰስ እንሞክራለን። ከጀማሪያችን እስከ ፍጻሜያችን በመካከላችን የነበረ አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። መምህራኖቻችንን ወደ እናንተ ተቀበሉልን።